ድርሳነ ኪዳነ ምሕረት እኔ የምልህ ከየትኛው አሁን ስንቱ መጽሐፍ፣ መጽሐፈ ሰዓታት፣ መጽሐፈ ዚቅ፣ ድርሳነ ኪዳነ ምሕረት ይደክማችኋል እዚህ መረጃውን ሳሳያችሁ ማለት ነው። እና በራሳችሁ ቤተክርስቲያን ነው የምታፍሩት። ታድሶ ታደሺ ተብሎ ስትባል ህንፃ ቤተክርስቲያን ሊያፈርሱብን ብለው ደብተራ ጠላ ጠጥቶ ጠግቦ ጮኸ። እኛ ህንፃ ቤተክርስቲያን ለምንድነው ይፍረስ ብለን የምንለው? አሁን የቦሌ መድኃኔዓለም የአራት ኪሎ ስላሴ ማን አለ? ለምን ይፍረስ ብለን እንላለን? ህንፃ ቤተክርስቲያንችን ቤተክርስቲያንን ሊያፈርሷት ሊያወድሟት አሉ። ምንድን ነው የምትፈርሰው? ታድሶ ያስፈልጋል ብለን ያለው ትምህርት ነው። ትምህርት እንዲህ አይነት የበሰበሰ የገማ ውሸት የጌታ እናት ማርያም የዛሬ 2000 ዓመት ነው የነበረችው። በኦርቶዶክስም በእኛም በወንጌላውያን በካቶሊካውያንም ዘንድ አዎ ጌታን ከመውለዷ በፊት የ15 ዓመት ዕድሜ ነበራት ብለው የመጽሐፍ ቅዱስ ተማሪና ልሂቃኖች ይናገራሉ። ምንም ጥርጥር የለውም። ስለዚህ ጌታ የዛሬ 2000 ዓመት በስጋ በምድር ላይ በነበረበት ሰዓት ላይ እስራኤላዊቷ እናታችን በክርስቶስ እህታችን በክርስቶስ ብለን ብንጠራት የማናፍርባት ደግሞም የምንጠራት የጌታችን እናት የዛሬ 2000 ዓመት ነው የነበረችው በምድር ላይ። ይሄ ግን ይታያችሁ ሰማያትና ምድር ሳይፈጠሩ በፊት ነበረች ይላል። መላእክት ይላላኳት ነበር ይላል። መላእክት ከተላላኳት ነበረች ማለት ነው። መላእክትን እስከ የት ወዴት ነው የምትልካቸው? ገብርኤል እና ሚካኤል አቤት ና እስኪ እዚህ ሂድና ና ብላ የምትልከው ከማን ወደ ማን ነበር? ከአብ ወደ ወልድ ነው? ከወልድ ወደ መንፈስ ቅዱስ ብላችሁ ልትቀልዱብን ነው ወይስ ሌላ የተሰራ ሰማይና ምድር የለም? Universe ኡ ፀሐይ፣ ጨረቃ፣ ከዋክብት፣ ፕላኔቶች ሁሉ ያኔ አልተፈጠሩም። ያኔ የነበረች ይላል። እምቅድመ ሰማይ ወምድር ሀለወትኪ ብሎ ማለት ነው። እና ኦርቶዶክሳውያን በራሳችሁ መጽሐፍቶች ታፍራላችሁ፣ ትሸማቀቃላችሁ፣ ትዋረዳላችሁ። ምክንያቱም እናንተ የደብተራን ወሬ ሰምተህ መጽሐፍቶቻችሁ ምን እንደሆነ አታውቁም። አሁን ወንድማችን ዲያቆን ያውቀዋል። ስለሚያውቀው እኔ ይሄንን አላውቅም አለ። ይሄን ልክ ነው አውቀዋለሁ። ገና ስጠቅስለት መጽሐፉን ሳልገልጠው ነው። እምቅድመ ሰማይ ወምድር የሚለውን ዲያቆን ታውቀዋለህ ብዬ ስለው አውቀዋለሁ አለ። የቤተክርስቲያኒቱ ዲያቆን ስለሆነ አዎ፣ ሰዓታት ስለተማርን እናውቀዋለን። ዘሩን ያውቀዋል። እዚህ የሚለውን ድርሳነ ኪዳነ ምሕረት ቀድማ የነበረች መላእክት የሚያመሰግኗት ይላል። ፀሐይ የከለከላት ሁለተኛ ሰማይ እርሷ ናት ይላል። ያው ዛቲ ይእቲ እምነ ፍጡራን ቀዳሚት ወሰማይ ዳግሚት። እኔ የፈለግኩት ምንድነው? ከፍጡራን አስቀድማ፣ እምነ ፍጡራን ቀዳሚት፣ ከፍጡራን አስቀድማ ማለት ሰማያትና ምድር ሳይፈጠሩ ቅድም ያለው ማለት መጽሐፈ ሰዓታት። ማነው አዘጋጁ? የቅዱስ ነአኩቶ ለአብ ደብር ሰበካ ጉባኤ። ስልክ ይኸው ጴንጤዎች ናቸው ያሳተሙት ብላችሁ እኛ ላይ መጣችሁ እንዳትለጠፉ። ይኸው ቤተክርስቲያኒቱ ያሳተመችው። የየካቲት ኪዳነ ምሕረት ዚቅ ላይ ይኸው ንዑ ንስግድ ወንግነይ ላቲ ለመድኃኒትነ ለማርያም፣ ለማርያም ድንግል፣ ሶሪ፣ ለዘገብረት ብርሃናተ ዐበይተ ባሕቲታ። ኦ፣ ለዘገብረት ብርሃናተ፣ የትኞቹን ብርሃን ነው የፈጠረችው የሰራችው? ለዘገብረት ብርሃናተ ዐበይተ ባሕቲታ። ብቻዋን ታላላቅ ብርሃናትን ለፈጠረች፣ ለሰራች፣ ላደረገች ለማርያም ኑ እንስገድላት። ለመድኃኒታችን ለማርያም ድንግል ኑ እንስገድላት። ንዑ ንስግድ ወንግነይ ላቲ ይላል ደብተራው ሌሊት ማለት ነው። ህዝቡ እንደሆነ ያው በግም እየተደገመበት ስለተቀበረበት ከዛው ከመካከላቸው ወጥተን መጽሐፍቶቻቸውን ገልጠን ብናሳየው መንግስቱ ኃይለማርያም እንዳለው አይነት ማለት ነው። ይሄንን ህዝብ ቂጡንም በሳንጃ ብንወጋው አልሰማ ብሏል ብሎ እንዳለው ማለት ነው። ያው የቤተክርስቲያናቸው መጽሐፍቶች ወንድሞች እናቶች፣ አትከራከሩ። ኦርቶዶክሳውያን ወንድሞች እናቶች፣ እውነቴን ነው የምላችሁ፣ አትከራከሩ። ማርያም አምላክ አይደለችም ብላችሁ አትከራከሩ። በመጽሐፍቶቻችሁ ውስጥ አምላክ ናት ነው የተባለችው። ከአምላክ እኩል ከፍ ካልን እንሄዳለን ወደ መስተበቁ ላይ ማለት ነው። አሁን መጥቶ የለ እንደውም መስቀል ወከአበ ናስተበቍዖ ለዕፀ ቅዱስ መስቀል ብሎ በሚለው ላይ ፍጡርን ከፈጣሪ እኩል እኮ ያደረገች እኮ ብቸኛ ብቸኛ ትገርማለች ብለህም እንዳትላት ምን ትገርማለች? ብቸኛ ለምድራችን በረከት ሳይሆን ለምድራችን እግዚአብሔር መቅሰፍቱን እንዲያወርድብን ምክንያት የሆነች ቤተክርስቲያን ናት። ለምን? አምላክን ከሰው እኩል ያደረገች ቤተክርስቲያን አምላክን፣ ወንድሞች እናቶች፣ ምድራችን ጦርነት ባይፈታን እኔ source ኦቹ ቤተክርስቲያን ናት ነው ብዬ የምለው። ምክንያቱም አንደኛ ግዙፍ ጥንታዊት ቤተክርስቲያን ናት። ትልቅ ህዝብ ነው ያላት። ኢትዮጵያ ተብሎ ሲባል ኦርቶዶክስ እንደማለት ነው። ኦርቶዶክስ ተብሎ ሲባል ኢትዮጵያ እንደማለት ነው፣ ከህዝቡ ብዛት አኳያ ማለት ነው። እንዴ ታዲያ መንፈሳዊ ነገር ላይ እኮ አንድ ነገር እኮ ከተበላሸ brother፣ ስላሴን አውርደ አብ ወልድ መንፈስ ቅዱስን አውርደ ከእንጨት እኩል እኮ ነው። እንጨት ጌታ የተሰቀለበት መስቀሉ እንጨት ማለት ነው። ይደሎሙ እየተባለ እስመ ተአረዩ በክብሮሙ እያለ ማለት ነው። ምድራችን በረሃብ ብትደቅ በጦርነት ብትደቅ እውነቱን ፈልግ ብለህ ካልከኝ ምንጩ እቺ ቤተክርስቲያን ናት። ለምን? ልብ በሉ። አምላክን ከሰው እኩል አድርጋ የምታጥን፣ አምላክ ከሰው እኩል ነው ብላ የምትል፣ አምላክ የሰማይ የምድር ፈጣሪ የእስራኤል አምላክ እግዚአብሔር የሚሰደበው በዚህ ቤተክርስቲያን ነው። በመጽሐፍቶቿ ውስጥ ይኸው የሚሰደበው እኮ አልኳችሁ። ገልጬ ብቻ አሳያለሁ። ካሜራ ብቻ መክፈት ነው የሚጠበቅብኝ። ኤርምያስ ጋር መጥተህ ምዕራፉን፣ ገጹን፣ መጽሐፉን አሳየኝ አይባልም፣ አይባልም። ነውር ነው፣ ብልግና ነው እንደዛ ብለህ ብትል። ምክንያቱስ እኔ መጽሐፉን አሳየ ብለህ ሳትለኝ ገልጬ የማሳይ ሰው ነኝና። ምን ቢያደርግ ነው ጌታ ይህንን ያህል እንደው ስሙ እንዳልተጠራባት እቺ ቤተክርስቲያን? በጣም የሚቆጨኝ በአንድ ጎን ስሙ እንዳልተጠራባት የማንም መተተኛና ግብስብስ ደብተራ ገባና ቤተክርስቲያኒቱን ድብልቅልቅ አደረጋት። ማንም ተቆጪ ማንም ቆንጣጪ የለም። ብፁዕ አቡነ ማትያስ ብለህ ትላለህ እንጂ ራሱ እኮ ራሱ ህዝቡ እኮ ይሄ አንበጣ በለ ትግሬ እኮ ብሎ የሚሰድበው እኮ አባት እኮ ነው። አንበጣ በለ ትግሬ እያለ ማለት ነው። አባቶች እንደው የማይፈሩበት ማን ነው? የትኛው ሰው ነው አሁን የሚፈራ? ወንድሜ ወገኖች፣ አቡነ ጳውሎስ ከመሞታቸው በፊት ይሄ ይሁዳ እየተባለ ሲባል ነበር። ከዘር ጋር አገናኝተው ማለት ነው። ማናቸው የጎንደሩ ብፁዕ አቡነ መርቆሬዎስ እሳቸውን በነበሩ ሰዓት ላይ ይሄ እንትን ይሄ ሽፍታ የደርግ ሽፍታ እያሉ ማለት ነው። ብፁዕ አቡነ ባስልዮስን በፊርማን ያስገደሏቸው በደርግ ራሱ ህዝቡም ጳጳሳቱ ማለት ነው። ቤቴ ያደግኩበት ቤት ስለሆነ አውቀዋለሁ። የፖለቲከኞች ቤት ነው ቤቱ፣ የዘረኞች። እና አሁን ማነው እንደዚህ አይነት መጽሐፍ ተጻጽፏል ብሎ አሁን ብፁዕነታቸው ወጥተው ቢናገሩ እናቶትን እንዲህ ላድርግልዎት ብላ የምትሳደብ ሴትና ወንድ እዚህ ቲክቶክ ላይ አሉ። አሁን ብፁዕነታቸው ወጥተው ፓትርያርኩ እነዚህ መጽሐፍቶቻችን ምናምን ብለው ቢሉ ጉድጓዳቸውን ይምሷቸዋል። በነ ብፁዕ አቡነ ገብርኤል አይተናል። ራሷ እንኳን ስትላለ ማንም ተያላት የለም። ምን ነው ቆላዎት እርሶ እያለች ጳጳስን ያክል ነገር የምትሳደብ አለሌ ሴት እኔ በዘመኔ ነው ያየሁት። ወንድሞች እናቶች፣ እኔ እንኳን ጴንጤው ምን ያህል shock እንዳደረገኝ። በአባትነታቸው ሊከበሩ እንኳን ይገባል፣ ሊታፈሩ ይገባል። እና እኔ ኦርቶዶክሳውያን እውነቱን ስነግራችሁ ሁለተኛ መታችሁ እኛ ፊት ማርያም አምላክ አይደለችም ብላችሁ እንዳትከራከሩ። እኔ ጋር እንኳን ቢያንስ በትንሹ እዚህ ጋር አሁን ሶስቱ ነው እዚህ ጋር ያለውን ገራዤ ጋር ሄጄ መጽሐፍት ካስቀመጥኩበት ላይ ከመጣሁ ቢያንስ አራት ጨምርላለሁ። ሰባት መጽሐፍት አለ ማርያም አምላክ መሆኗን አስረግጦ የሚነግር ማለት ነው።
እዚሁ መታችሁ አይናችሁን ጨፍኑና ሞኛችሁ አይነት ነገር ብለህ የምትል ከሆነ በጣም ተታልሃል brother እ? በጣም ተታልሃል። ይኸው መጽሐፍቶቻችሁ ማለት ነው። የኮምፒውተር ስህተት፣ በኦርቶዶክስ አይን አለማየት፣ በጴንጤ አይን አለማየት ብለህ አታሳብብም። ቤተክርስቲያኒቱ ንስሐ ነው የሚያስፈልጋት። እናንተ መሪዎቹ ከላይ አልሰማ ብለው ካሉ፣ በእርግጥ እየሰሙ ነው። አልሰማ ብለው ካሉ አንተ ግን ወንድሜ፣ አንቺ ግን እህቴ ንቁ ንቁ። ፈጣሪ ከአባቶቻችን ከአብርሃም ከይስሐቅ ከያዕቆብ አምላክ ከልዑል እግዚአብሔር ከአብና ከወልድ ከመንፈስ ቅዱስ በቀርና ውጪ ሌላ የለም። አልተሰማም፣ አልተወራም። አለም ብላችሁ የምትሏቸው ካሉ በሙሉ እነሱ ምናምንቴዎች ናቸው። ማዳን፣ መፍጠር፣ መግደል፣ ሁሉን ነገር ማድረግ የስላሴ መንግስት እንጂ እንትና የምትባል ጻድቅ ሴት አይደለችም። እንትና የሚባል ጻድቅ ሰው አይደለም። መልአክ እንኳን አይመለከታቸውም። እዚህ ውስጥ ቅዱስ ሚካኤል እንኳን አይመለከተውም እኮ ነው ብዬ በመፍጠር ውስጥ የለም የለም። Brother፣ እግዚአብሔር በነቢዩ በኢሳይያስ በታላቁ ነቢይ ሲናገር እግዚአብሔር ሰማያትና ምድርን በሰራ ጊዜ ከማን ጋር ተማከረ ይላል። ማንን አማከረ ይላል እኮ። ከማርያም ጋር ተመካክሮ ጠፍጥፎ እንደሰራው አድርጎም ቅድመ ዓለም ቅድመ ሰማይ ወምድር ሀለውትኪ ያሉ ማለት ነው። መላእክተ ሰማይ ይትለአኩኪ። ውሸት በቀይ እስክሪብቶ ተጽፋ በቆንጅዬ ዜማ በኦርቶዶክስ ቤተክርስቲያን ውስጥ ጠዋት ጠዋትና ሌሊት ትከሸንልሃለች አልኩ። እንደ ጥሩ ሽሮ ትክትክ ብላ ትመጣላለች። ፍጥረቱ ምንም የሚያውቀው የለም። መላስ ነው፣ ዝም ብሎ በቃ መላስ ነው። ለጤንነት የተስማሚ ነው ወይ ገዳይ ነው ወይ አይልም። መላስ ብቻ። ኦርቶዶክስ አዚምለት ስታዜምለት ምንም ማርያም በኦርቶዶክስ አምላክ ናት እንጂ ወገኖች፣ በደንብ በደንብ አምላክ ናት። ስለዚህ እናንተ ጋር ስላሴ እኮ ሶስት ብሎ የሚለው እሱ ድሮ በንጉሱ ዘመን ቀረ። እሱ በንጉሱ ዘመን በአፄ ምኒልክ ዘመን ቀረ። ስላሴ ሶስት ነበሩ ተብሎ የሚባለው እሱ በድሮ ዘመኑ ነው። በንጉሱ ዘመን ነው እሱ ተብሎ እንደሚባል ማለት ነው። አሁንስ አሁን እናቴ ስላሴ አምስት ናቸው። መስቀሉና ማርያም ከአብና ከወልድ ከመንፈስ ቅዱስ እኩል ናቸው ይላል ድርሳነ መድኃኔ ዓለም ወገድለ መብሃ ጽዮን ላይ ቃል በቃል በገዳም ነው የተጻፈው። Brother ዬ፣ እኔ ጋር መታታም ታታም ስልህ በገዳም ነው የተጻፈው። የሆነ አንድ መነኩሴ የጻፈው ቢሆን አይ እሱ አንድ ግለሰብ ነው የጻፈው ብለህ ልትለኝ ትችላለህ። በገዳሙ ነው የተጻፈው። የሰሜን ወሎ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ቄርሎስ እሳቸው አይተው ጻፉት ትክክል ነው ብለው ማለት ነው። ስላሴ ስንት ነው በኦርቶዶክስ? ጻፉልኝ ወንድሞች እናቶች ከታች comment ላይ። በድርሳነ መድኃኔዓለም ወገድለ መብሃ ጽዮን የስላሴ አካላት ስንት ናቸው በኦርቶዶክስ? አምስት አምስት እያላችሁ ጻፉ። ድርሳነ መድኃኔ ዓለም ወገድለ መብሃ ጽዮን ላይ በስላሴ አካላቱ ስንት አለ? በኦርቶዶክስ አስተምህሮት አምስት። በእውነት እቺ ቤተክርስቲያን ሳታቋት ወጣችሁ ይሉናል። እኛን ይመጡና ደግሞ ማለት ነው። አምስት እንደውም አሁን የኑሮ ውድነቱ ሆኖ ነው ይጨምራል ስልህ ትንሽ እንትን ብሎ እንትን ስላላት ነው። የኑሮ ውድነትም ጫን ስላረጋት ነው። ለጊዜው አሁን አምስት ደርሰናል። በእውነት እቺ ቤተክርስቲያን ሐዋርያዊት የሐዋርያቱን ትምህርት ሰንሰለት ይዛ የመጣች፣ መስቀሉ ከአብና ከወልድ ከመንፈስ ቅዱስ እኩል ነው፣ ማርያም እኩል ናት ብሎ የሚል መጽሐፍ ተጽፎ የተገኘባት፣ መላእክት እየወረዱ ከበሮ እየደለቁ የሚያዜሙባት ይለዋል። አምስት በዘመኔ ተችላለህ ኤፍሬም፣ እንሰጣቸዋለን። እና የምትናገረው ካለ መቀጠል ትችላለህ ኤፍሬም። እሺ።
ኤርሚ ቆይ፣ ከኤፍሬም በፊት ቤካ ድምፁን ያሰማን እንዳይዘጋብን። ቤካ።
Yeah, no, እንትን ወንድምየው።
ኧረ እኔ ቢዘጋ ይሻለኛል። እኔ live ቢዘጋ ራሱ ምን ቤኪ
ኧረ እኮ ወደ አንተ ቤት ነው የምሄድ።
ኧረ እኔ ቤት አልከፍትም። ምን ብዬ ነው የምከፍተው? አሁን ይሄንን አሁን ስላሴ አሁን ሊመልሱልኝ ነው። ስላሴ አምስት አይደሉም ብሎ ሊከራከረኝ ነው።
ዝም ብለን ከፍታ እንጫወት ከሆነ okay እንጂ ኦርቶዶክስ
አዎ፣ አይ ወንድምየው አንተ ጋር ይሻላል። ኤርሚዋ አንተ ጋር እኔም አንተ እስክመጣ ነው የምጠብቀው።
No, እና ትንሽ ኤፍሬም እዚህ እናገርና እዚሁ እንጨርስ።
እዛ
እኔ የምሄድበት ቦታ ላይ እንደምንታ። Thank you ኤፍሬም።
ወይም
አቤት።
እሺ፣ እንዴት ነህ?
እንዴት ነህ?
ደግ ነኝ። ሰላም ነው።
ደህና ነህ አጎቴ?
አለሁ።
አይ ስላሴ አምስት ናቸው አልክ። ማርያም አማላጅ ናት አምላክ ነው የሚለውን ቅድምም እያወራን ነበረ፣ እያወሩ ሰምቻለሁ። እኔ እንኳን አላወራሁም፣ ያው ዝም ብዬ እያዳመጥኩ ነው።
Okay።
እንዴት አምስት ይሆናሉ? ከየት ነው ማለት እንደዚህ አምስት ናቸው ብለህ ነው እንዴ ዲያቆን ሆነህ የኖርከው ኤርምዬ?
ቤተክርስቲያን ቤተክርስቲያኒቷ ቤተክርስቲያኒቷ አምስት አድርሳቸዋለች።
ተሳስተሃል ማለት ነው። እኔ አልሰማሁም እስካሁን። ሁሌ ያው እሄዳለሁ ቤተክርስቲያን፣ አምስት ናቸው ሲልም ሰምቼም አላውቅም። ስላሴ አንድም ሶስትም ናቸው።
እና ላሰማህ ምን ክፋት አለው?
አይ እሱ እኮ ይኸው እዚህ ጋር ዲያቆናችን ኤርምዬ ዲያቆን ልጠይቀው ከይቅርታ ጋር ዲያቆን ነው ግን የኦርቶዶክስ?
No, no, no፣ አይ ቆይ እዚህ ጨርሰህ እንዴት ታዲያ ድርሳነ መድኃኔዓለም፣ ድርሳነ መድኃኔዓለም ላስተዋውቅህ ታዲያ ስላሴ አምስት መሆናቸውን።
አይ ዲያቆን
ድርሳነ መድኃኔዓለም ወገድለ መባሐ ጽዮን።
አይ ኤርምዬ ሊጻፍ እኮ ይችላል። ይሄ ምንም ችግር የለም። ሌላ ለጥፈውበት ይሆናል። እኔ አላውቅም። ይሄን ሲጀመር አንተ ነህ እንጂ ያዝከው እኔ
አዳምጥ። ቆይ ቆይ፣ ሳይነበብ ኤፍሬም ቆይ ተረጋጋ ወንድም አለ። መጀመሪያ ስማ፣ ከዛ በኋላ ይሻል። መገመት መገመት ፍራቻ ሩጫ።
ሁሌ የሚናገረው ስለሆነ እኮ ነው።
አዳምጠው።
ማነሽ እህቴ?
ኤርሚ ዝም ብሎ እንደማያወራ እነግርሃለሁ። አዳምጠው።
ብፁዕነታቸው ያው ወደው ፈቅደው አይተው ብፁዕ አቡነ ቄርሎስ የሰሜን ወሎ ቅዱስ ላሊበላና የዋግ ኽምራ አህጉረ ስብከት ሊቀ ጳጳስ እሳቸው አይተው አባ ጽጌ ስላሴ መዝገቡ የሚባሉ አባት ተርጉሞት በዋልድቢት አንድነት የዋልድቢት ቅድስተ ማርያም አንድነት ገዳም መነኮሳት ናቸው። የዋልድቢት ገዳም ነው። ዋልድባ የማርያም ዋልድቢት ነው የሚባለው። የዋልድቢት የቅድስተ አንድነት ማለት የቅድስተ ማርያም አንድነት ገዳም መነኮሳት ማለት ነው። Okay፣ እዚህ ዝም ብሎ አይወራም። ማነው አሳታሚው? Okay፣ አዘጋጅና ተርጓሚው አባ ጽጌ ስላሴ መዝገቡ ከዛ ከመነኮሳቱ ተውጣተው ማለት ነው። ለስንተኛ ጊዜ ነው የታተመው? ወንድሞች እናቶች እ? ለ12ኛ ጊዜ ነው የታተመው። አቤቱ ጌታዬ፣ 12 ጊዜ ይሄ መጽሐፍ የታተመው። አሳታሚ የዋልድቢት ቅድስተ ማርያም አንድነት ገዳም መነኮሳት ናቸው። ይሄ ገዳም የሙሉ ወንጌል የጴንጤዎች ገዳም አይደለም፣ የእስላሞቹም አይደለም፣ አታሳብቡ ማለት ነው። የካቶሊክም አይደለም። እና ስላሴ አምስት ናቸው። እኔ አይደለም ያልኩት። እዛው እርስ በርስ ተነጋገሩ። Okay፣ እዛው እርስ በርስ አውሩ። ሁሉ ቀን መታችሁ ጴንጤ ጻፈብን፣ ጴንጤ ያስገባብን ምናምን ነገር ብላ አትበል። ያው ይህ መስቀል እንደ እግዚአብሔር የከበረ እንደ ድንግል ማርያምም ከፍ ያለ ነው። ይቅርታ፣ ይህ መስቀል የጌታችን ኢየሱስ ክርስቶስ መስቀል ማለት ነው። የተሰቀለበት ዕፀ መስቀሉ እንደ እግዚአብሔር የከበረ ቀሉ ጋራ ሶስትነታቸው ትክክል ነው። የአብና የወልድ የመንፈስ ቅዱስ ሶስትነታቸው ትክክል እንደሚሆን የኢየሱስ እና የእናቱ የማርያም እና የመስቀሉ ጋራ ሶስትነታቸው ትክክል ነው። እንደዚህ እናምናለን። እንደዚህ እናምናለን። እንዴት ብላችሁ መስቀሉና ማርያም ኢየሱስ ትክክል ናቸው ብለን ሶስትነታቸው ትክክል ነው ብለን እናምናለን አሉ። ያውልህ እናምናለን፣ እናመልካለን፣ እንደዚህም እናመልካለን፣ እንደዚህም እንናገራለን፣ እንደዚህም እናመሰግናለን። እንደዚህ የሚያምን ይድናል፣ እንደዚህ የማያምን ይደየናል፣ ይጠፋል ማለት ነው።
ምን እናርጋችሁ ኦርቶዶክሳውያን? በራሳችሁ መጽሐፍቶች ማፈር፣ መዋረድ፣ መሸማቀቅ ብቻ። እንግዲህ የኮምፒውተር ስህተት ነው እያላችሁ አልቅሱ። እኛ እንቀልድባችኋለን። እውነትን አልሰማ ብላችሁ ካላችሁ ለእንደነኛ አይነት ኮተታ ኮተት የደብተራ መጽሐፍ ለመከራከር ከመጣ ብሉያትና አዲስ ኪዳን ላይ የተጻፈው የአባቶቻችን አምላክ ገባሬ ሰማያት ወምድር የሆነውን ጌታ እሱ አልበቃ ብሏችሁ ሌላ ጭናችሁ ጭናችሁ ያው እየጎተትኩ አወጣልሃለሁ፣ ሌላ አውራ አመጣልሃለሁ። መረጃ እንደሆነ ጨቅ ነው።
አልተረዳኸውም። እኔ አሁን ይሄንን በነገራችን ላይ ኤርምዬ አንተ ይሄንን አንብበኸዋል፣ መጽሐፍቶችም አሉ። የሚገርምህ እኔ ያው ሰንበት ትምህርት ቤትም እማራለሁ፣ ግን መጽሐፍ ቅዱስ በ application ም አለኝ መጽሐፍ አለኝ። ግን እነዚህ ገድላትና ድርሳናት አላነብም። ለወደፊት ግን ለማንበብ እንደ እግዚአብሔር ፍቃድ እሞክራለሁ። እና ይሄ አሁን አንተ አልገባህም። እኔ እንኳን አሁን አይቸው ስላሴ ስድስት ናቸው ወይም አምስት ናቸው የሚል አይደለም። እኔ ስረዳው ዝም ብዬ አንተ ስታነበው ከላይ የስላሴን አንድነትና ሶስትነት ይናገራል። ስላሴ በስልጣን በአገዛዝ በመለኮት ይህንን ዓለም በመፍጠር አንድ ናቸው እና ከታች ወረድ ብሎ ደግሞ
በስላሴ አካላት ላይ በስላሴ አካላት ላይ መስቀሉና ማርያም ስንተኛ አካል ሆነው ነው የገቡት? ከጌታችን ጋር መድኃኒታችን ከእናቱና ከመስቀሉ ጋር ሶስትነታቸው ትክክል ነው ይላል አይደል?
ልነግርህ እኮ ነው እሱን። ያው በሱ አሁን መድኃኔዓለም ይላል።
ይላል አይደል? ይላል አይደል?
አዎ ይላል ይላል።
በመጀመሪያ ይላል አይደል? አዎ፣ በቃ።
አዎ አይቼዋለሁ ይላል።
ስለዚህ መድኃኒታችን ኢየሱስ ነው። እናቱ ቅድስት ድንግል ማርያም ናት። እና መስቀሉ የተሰቀለበት ዕፀ መስቀል ማለት ነው። ሶስትነታቸው ትክክል ነው ብሎ ሲል ምን እያለ ነው? የስላሴ ሁለተኛ አካል የሆነው ወልድ ጌታችን ኢየሱስ ክርስቶስ መድኃኒታችን ከእናቱና ከመስቀሉ ጋር እኩል ነው። ትክክል ነው። መስቀሉ ከኢየሱስ ክርስቶስ የሚበልጥበት የሚያንስበት አንዳችም ነገር የለም። ማርያምም ከኢየሱስ ክርስቶስ የምታንስበት የምትበልጥበትም ምንም አንዳች ነገር የለም። ልክ የአብና የወልድ የመንፈስ ቅዱስ ሶስትነታቸው ትክክል እንደሚሆን የማርያምና የመስቀሉ የመድኃኒታችን የኢየሱስ ሶስትነታቸው ትክክል ነው ይላል። አብ ከወልድ እንደማይቀድም፣ ወልድም ከመንፈስ ቅዱስ እንደማይበልጥ፣ መንፈስ ቅዱስም ከአብ እንደማያንስ፣ ልክ እንደዚህ ሁሉ ማርያምም ከመስቀሉ አትበልጥም፣ መስቀሉም ከኢየሱስ አያንስም፣ ኢየሱስም ከመስቀሉና ከማርያም አናዊ መጽሐፍ። ኧረ ወደዛ አድርግልኝ ወንድምነት፣ እችን አውሬ ወደዛ አድርግልኝ please። እውነቴንም እየምልህ ቤካ ወደዛ ዞር አድርግልኝ እችን አውሬ አጥፋልኝ ወደዛ አውሬን ብዬ የምላት በእውነት በመጽሐፍ ላይ ስለ እሷ ነው ጻፍ ነው ብሎ የሚለው እቺ የጌታዬ እናት አይደለችም። የጌታዬ እናትማ እንዲህ አይነት ነውርና ድፍረት ተናግራም አድርጋም አታውቅም። በነቢያትም በሐዋርያትም እንደዚህ ነች ተብላ አልተጻፈላትም። አብ ከወልድ ወልድ ከመንፈስ ቅዱስ አይበልጥም፣ አያንስም፣ አይቀዳደምም። እንደዚሁ እኮ አሉ፣ እንደዚሁ እኮ አሉ። እንደዚሁ የመድኃኒታችን የኢየሱስ የእናቱ የቅድስት ድንግል ማርያም እና የተሰቀለበት ዕፀ መስቀሉ ሶስትነታቸው ትክክል ነው አሉ። እና ምን እያለ ነው? የስላሴን ሁለተኛ አካል እኮ የሆነው ወልድ ጌታችን መድኃኒታችን ኢየሱስ ክርስቶስን የሰማይ የምድር ፈጣሪ የሆነውን ጌታ ከማርያም እና ከመስቀሉ ጋር እኮ እኩል አድርጋለች። ይኸው አምስት ሆኗ። የስላሴ አካላት ሶስት መሆናቸው ቀርቶ መስቀሉና ማርያም ተጨመሩበት፣ አምስት ሆኑ። ያው የኑሮ ውድነቱ ነው የያዛት እንጂ ትጨምርበታለች፣ እያየ ትጨምራለች። እናንተ ደግሞ ምንም ቢነግሯችሁ አትሰሙም፣ አትለሙም። እዛው ያለን ሰዎች አውጥተን መጽሐፍ እንደዚህ ገልጠን ስናሳያችሁ እንኳን እንዴት አሁን ዲያቆን ቅድም ምን አለ? አይ እኔ እንደዚህ አልቀበልም አለ፣ አልቀበልም አለ። አይቼዋለሁ። የቴዎሎጂ ትምህርት ቤት ገብቶ ተምሯል። እያየ ነው፣ እያነበበ ነው። ዝም ብሎ በድርቅና ወንድሞቼ መጽሐፍቶቻችሁ የሚናገሩት ስንቱን ጎትተን ነው የምንጨርሰው? ስንቱን ስንቱን ነው የምናወጣው?
ስንቱን ነው የምናወጣው? ለምንድን ነው የማትነቁት? ወንድሜ ኤፍሬም ለምንድን ነው የማትነቁት? ሃይማኖታችሁን እኮ ተው አላልናችሁም። እኛ የሃይማኖት ተቋማችሁን ግን ዝም ብሎ ኦርቶዶክስነት ስለሆነ በቃ ዝም ብሎ በቀይ በጥቁር እስክሪብቶ አምጥቶ ውሸት ደብተራው የጻፈውን ሌሊት እያዜመ የሚያድረውን ሁሉ አንተ ምንም ትርጓሜው ሳይገባ አሜን አሜን ብለህ እያልክ ዘመንህና የዘመንን ቁጥር እንዳሹቅ በልተህ የምትጨርስበት ምክንያት ነው እኔ ያልገባኝ። የጌታችን የኢየሱስ ክርስቶስ ወደዚህ ዓለም መምጣት ሰው ሆኖ ከቅድስት ድንግል ማርያም ከምንወዳት እህታችን በክርስቶስ እናታችን በክርስቶስ እስራኤላዊቷ ከእሷ ሰው ሆኖ የተወለደበት ሚስጥር ሳይገባህ ከሞት በኋላ ስላለ ሕይወት አንድ ቀን ቆም ብላችሁ አስባችሁ አታውቁም። እና በቤተ ክርስቲያናችሁ መጽሐፍቶች ነው የምታፍሩት ኦርቶዶክሳውያን። በእውነት አልኳችሁ፣ እናንተን ጴንጤ አይደለም የሚያሳፍራችሁ፣ የራሳችሁ መጽሐፍቶች ናችሁ የሚያሳፍሯችሁ። በራሳችሁ መጽሐፍቶች በራሳችሁ ልጆች ነው የምታፍሩት። እግዚአብሔር መሪጌቶቹን ቀስቅሷቸዋል፣ መነኮሳቱን ቀስቅሷል፣ ካህናቱን ቀስቅሷል። አሁን ጳጳሳቱ ጋር ሁሉ ጭምር ደርሷል። ትክክል አይደለም፣ በጣም ብዙ ነገር ብለዋል። ዲያቆናቱ ጋር በደንብ አሁን አይኖቻቸውን የአብርሃም አምላክ እግዚአብሔር እየከፈተላቸው ነው፣ እየከፈተ ነው። እስከ ዛሬ እኛ እኮ ታማልዳለች ምናምን ነገር እሱንም መረጃ የላችሁም። ታማልዳለች ብላችሁ ስትሉ ፈገግ እያልን እየሳቅን፣ ምክንያቱም የምንስቅባችሁ ለምንድን ነው? ስለ ናቅናችሁ ሳይሆን እንዴት ሰው መረጃ በሌለው ነገር ታማልዳለች ይላል። ታማልዳለች ብሎ የሚለው መረጃ ተፈልጎ ይታጣለት። ከዛ ይባሰስ ይኸው አምላክ ነች ብሎ ቤካ ቤት ከፍቶ ይኸውልህ እንደዚህ እንትን ይላል። ዕብራዊት ቤት ከፍታ፣ ዳጊ ቤት ከፍታ ሙድ እየያዙባችሁ ነው ጴንጤ ሁሉ። አይ እኛ አምላክ አይደለችም ብለህ ትላለህ ብለህ ስትል እኛ እንደዚህ ከእንቅልፋችን የምንኖርበት ሀገር የተለያየ ስለሆነ ከእንቅልፋችን ስንነቃ እንመጣና መጽሐፉን ከፍትብሃለን ላይ ማለት ነው። ኬት አምጥቶ ነው አሁን ማርያም አምላክ ናት ወይስ አማላጅ ብሎ የሚለውን አርዕስት የሰጠው? ያስደነግጣል አይደል አርዕስቱ? አዎ ያስደነግጣል። ቤካ ሰውን ለማናደድ ብሎ ነው እንደዚህ የጻፈው አይደለም። እውነቱ ይሄ ስለሆነ እንጂ ማርያም አምላክ ናት የሚል የተጻፈ ስላለ እንጂ የተጻፈ አለ በኦርቶዶክስ መጽሐፍት ውስጥ አንድ ቦታ አንድ አይደለም፣ ሁለት አይደለም፣ ሶስት አይደለም፣ አራት አይደለም፣ አምስት አይደለም፣ ስድስት አይደለም፣ ሰባት ስምንት አይደለም፣ ከዛ የበለጠ መጽሐፍቶች ላይ ተጽፏል። አምላክነቷን ግልጽ አድርጎ የሚያሳይ። ንስሐ ግቡ። Okay፣ ንስሐ ግቡ። ለማታውቁት ለአንድ ቀን ሁላችን በክርስቶስ የፍርድ ዙፋን ፊት እንቀርባለን። በሰው ፊት የሚመሰክርልኝን በአባቴና በመላእክቱ ፊት መሰክርለታለሁ ብሏል። መስክረህለት የማያሳፍር በመለኮቱ የአብ ልጅ የሆነ በሰውነቱ የዳዊት ልጅ የሆነ ከቅድስት ድንግል ማርያም እኛን ለማዳን ሰው ሆኖ የመጣ ወደዚህ ዓለም ስለሱ እና ስለ አብ ስለ መንፈስ ቅዱስ ስትመሰክር ብቻ አታፍርም። እዚህ ምድር ላይ በማንም ትውልድ ፊት ብትናገር አያሳፍርህም። ትሰብክ ከሆነ የስላሴን መንግስት ስበክ። ማዳን የስላሴ ነው። መንግስት የስላሴ ነው። ኃይል የስላሴ ነው። ማዳን የስላሴ ነው። ጥበብ የስላሴ ነው። ከዛስ ውጭ በሙሉ እንቶ ፈንቶ ቡቱቱ ድሪቶ ይባላል። የለም ሌላ ነገር አናቅም አናቅም። ስግደት፣ አምልኮ፣ ውዳሴ፣ ስባይ ለሱ ነው። አሃዱ ስሉስ በቃ እኔ የእሱ ባሪያ ነኝ። እዚህ ያሉ በሙሉ የእሱ ባሪያ የእሱ ልጆች ነን በክርስቶስ በማመናችን። ከዛ ውጭ የለም brother፣ የለም። ይመጡና ምን ያላለ መላእክት በብርሃን መጋረጃ ውስጥ ሆነው ያመሰግኗት አይደል እንደ የነበረው። እኔ መጠየቅ ያለባችሁ መላእክተ ሰማይ የተላኩኪ ብሎ ሲል ከየት ወዴት ነበር ተልካቸው የነበረው ብሎ የሚለው እኮ ጥያቄ በጣም መፈጠር መጠየቅ አለበት። ቡና ጠጡ አይነት ነገር ነው እንዴ? ወደ አብና ወደ ወልድ ነው የምትልካቸው መላእክቱን? ያውን ባልነበረችበት ዘመን ይትለአኩኪ ይላላኳት ነበር ይላል። ከየት ወዴት ነበር የሚልኳት? ከፀሐይ ወደ ጨረቃ ሂዱ ብላ ነው ወይ ከማርስ ወደ ጁፒተር ሂዱ ብላ ነው? የሉም፣ እነሱ ገና አልተፈጠሩም። ነውሩ ወንድሜ ኤፍሬም፣ ነውሩ ዲያቆንዬ፣ መጽሐፍቶቻችሁ ውስጥ ያለውን ጊዜ ሰጥታችሁ ትዕግስት ኖሯችሁ እግዚአብሔር አምላክ ጸጋ አብዝቶላችሁ ብታነቡ እንደኔ እዚች ቤተክርስቲያን ውስጥ አንድ ቀን አታድርም አልኩ። እኛ ከፈለጋችሁ እዛው ደሩ፣ እዛው ከፈለጋችሁ እዛው ሙቱ። ዋናው ክርስቶስን እወቁ ነው። ከዛ የመኖርና የመውጣት ጉዳይ አይደለም። ዋናው ሰው ክርስቶስን ይወቅ፣ መጽሐፍ ቅዱስ እንደተጻፈው እሱን እወቁ ነው።
እኮ ከወንዶች ጋር ተሳሳመ ብሎ ስንት ነውር አውጥተን ስናሳይ አንድ ጳጳስ የተቆጣ የለም። አንድ ቄስ፣ አንድ መርጌታ፣ አንድ ዲያቆን፣ አንድ መምህር ለምን እንዴት ይሆናል ብሎ ያለ የለም። ምን ችግር አለበት ነው ያለኝ። ካህኑ መጥቶ ቢስሙት እርሶስ የሆነ ወንድ መንገድ ላይ አግኝቶት ከንፈሮትን ቢስም ምን ይሰማዎታል ብዬ ስል አይ እንደዛ personal አታድርገው አሉኝ። የእኔን ጌታ መድኃኔዓለምን ከሰማይ አውርደው ማማና ገልበጥ ባጣ ትውልድ እንዳለው ማለት ነው ሙሴ ኮተት ጽፎ ምን ችግር አለ ቢስማቸው አሉ። እርሶስ ከንፈሮትን የሆነ ሰው አንድ መንገድ ላይ አግኝቶ ልሳሞት አባ በረከቶት እንዲያድርብኝ ብሎ ቢል ያስማሉ ይመስል personal አታ እመቤታችን በእውነት እኮ እሷ እኮ ማለት ያለ እሷ እንዴት አይናችን ይገለጣል ብለው ሲል ነበረ። ልክ ከጎሬው እንደሚወጣ ጅብ ሁሉም እየወጣ መጮህ ጀመረ። ከነ ብፁዕ አቡነ ሕዝቅኤል ጀምሮ ማለት ነው። በጣም የምንበላው ስጋ የማ ስጋ ነው እያሉ ማለት ነው። እኚህ ብሉይ ኪዳን ላይ ቢሆን መቀመጫቸውን እኮ በደንብ ነበር የሚገረፉት እንደ ሙሴ ሕግ 40 የእሷ ስጋ አይደለም እንዲህ አሉ። ኦ ለካ ቀራንዮ መስቀል ላይ እስከ ዛሬ ኦርቶዶክስ የምጨፈጭፈው የማርያምን ስጋ ነው ማለት ነው። እኛ የመለኮትን ስጋ የምትበሉ መስሎን ለካ የፍጡር ስጋ በሊታ ናችሁ ማለት ነው። ብፁዕ አቡነ ሕዝቅኤል ናቸው ያሉት። ሁሉ ከየጎሬው ከጎሬው የራበው ጅብ ከጎሬ እንደሚወጣና ያገኘው እንደሚነክስ ያገኘው እንዳገኘ እንደሚጮህ ሲጮህም እንዳገኘ ነው የሚጮኸው። ምክንያቱም ጩኸቱ ያው የሚበላ ነገር ያገኛችሁ ካለ ጓደኞቹን እየጠራ ነው። ጅብ ሲጮህ የሚበላ የሆነ ቦታ ላይ ካለ የሆነ የሚበላ ነገር ሲያገኙ በደንብ ድምፃቸውን የተለማመዱ ሰዎች የሚበላ ነገር ሲያገኝ ጅብ የሚጮህ አጯጯህ የተለየ ነው አሉ። የሆነ ኮድ ነገር አለው አሉ። እና ጅቡ የሚጮኸው አለው እኔም ወጥቻለሁ እና እባካችሁ ከኔ በፊት ቀድማችሁ የወጣችሁ የኔ ዘሮች እና ቀድማችሁ የተሰማራችሁ የሚበላ ነገር አግኝታችሁ ከሆነ ድምፃችሁን አሰሙኝ እያለ missed call እያደረገ ነው ማለት ነው። እና በሙሉ የማርያም ጉዳይ ተብሎ ሲባል ወላዲተ አምላክ አትባልም አትደንግጡ አሉ። ማን እንደላካቸው የማይታወቅ ብለን በል እንዴ! ኧረ እግዚአብሔር ነው የላካቸው ብፁዕ አቡነ ገብርኤልን። አትደንግጡ፣ አንድ ነገር ልናገር ነው እና ቤዛዊተ ኩሉ ዓለም አትባልም አሉ። በቃ ተነሱልህ ከባልቴቱ እስከ ሊቃውንቱ። ምክንያቱም የኦርቶዶክስ አይን ተነካ። ለኦርቶዶክስ አይን ኢየሱስ ሳይሆን ማርያም ናት። እንደዚህ ብለው ስላሉ በዝማሬያቸውም ናች ነሽ ማርያም አንቺን አይንኩብን ብለን እንነካታለን ስልህ መድኃኔ ዓለም ክርስቶስ ምስክር ነው። እንነካታለን። የኦርቶዶክስ ማርያም እኔ በደንብ አድርጌ ነው የምነካት። እስቲ ማ ወንድ በእውቀት ከእጄ ያስጥላታል። በደንብ ነው ምነካት። ምክንያቱም የጌታ እናት ስላይደለች። የጌታዬ እናትማ የአማኑኤል እናትማ እሷን አትንኩብኝ፣ እኛ እንወድሻለን፣ ኦርቶዶክስ ብቻ ነው የምንወዳት ብለህ አንተኛ ላይ mood ልትይዝ ነው፣ mood ልትይዝ ነው brother። እንዴ ምነው በዓለም ላይ ክርስትና ኦርቶዶክስ ያውም የኢትዮጵያ ነች ብቻ በላችሁ አላችሁ። ካቶሊካውያን አይወዷትም እንዴ? እኛ ወንጌላውያን አንወዳትም እንዴ? ናች ነሽ ማርያም አንቺን አይንኩብን የተዋሕዶ ልጆች እንወድሻለን። ጴንጤውስ አይወዳትም? እውነትህን ነው። እስራኤላዊቷን እናቴን የጌታዬ እናት ብዬ የምጠራትን አንወዳትም እንደኛ? እውነትህን ነው። እስቲ አቡነ በርሶማን በለን። እንዲህ አይነት ድድ ማስጫ የሚባል ቦታ ላይ የሚተረት ተረት አይነት ነገር አለ በገጠር፣ ጥሩ አይደለም። ልቶ ድድ አስጪ ተረት ይባላል። እንዲህ አይነት ድድ አስጪ ተረት ተው። የጌታ እናት ስማ፣ የአማኑኤልን እናት ምን ሁንልኝ ብሎ ነው ኤርሚያስ የሚጠላት? ምን ሁንልኝ ብሎ ጴንጤው የሚጠላት? ምን አገናኝቶን? የነበረችበት ዘመን የዛሬ 2000 ዓመት 20 ትውልድ አለ በእኔና በእሷ መካከል።
አቤቱ ጌታ፣ የአንድ ትውልድ ዕድሜ በመጽሐፍ ቅዱስ 100 ዓመት ስለሆነ 20 ትውልድ means 2000 ዓመት ማለት ነው። ምን አገናኝቶ እነሱ ይጠሏታል። የእመቤታችን ጠላቶች ይኸው ዘለዘሏት፣ ጠበሷት። እሷ ደግሞ በመናፍቃን እየተሰደብኩ እዚህ ቤት ውስጥ አልኖርም ብላለች። ውጭ ደግሞ የሆነ ታቦት ሲወጣ መናፍቃን አይቻለሁና አልገባ ብላለች። ታቦቷ ትተዋት ሂዱ፣ ትተዋት ሂዱ፣ ትተዋት ሂዱ። አልገባ አለች። እዛ አውርዶ መንገድ ላይ ተዋት፣ አስፋልቱ ላይ በራሷ እግር ትምጣ፣ በራሷ እግር ትምጣ። ይሄንን ሸር እኛ እናውቀዋለን ወንድምዬ። እኛ ካህናቱ ልንበላ ስንሞክር ሲከጅለን ክጃሎታችን በጣም ሲብስ አልሄዳለች ብለን እንላለን። አሁን አዲስ አበባ ተወልክ፣ አሁን ካሳንቺስ ተወለድኩ ብለህ ምን አንተ እልም ያልኩ እኮ ፋራ ነህ እኮ። እውነቴን ነው የምልህ። ብልጠት ካለ የት ነው ያለው ብለህ ብትለኝ መርካቶ፣ እኔ መርካቶ ልጅ ነኝ። የራስህ ጉዳይ ነው brother ዬ። ብልጠት ያለው ቄሶች ጋር ነው። እንደ ቄስ ብልጥ የለም። አንተ ቦሌ አናቱ ላይ ተወልጄ ትለኛለህ እንዴ? እንዴ? ከደንበጫ የመጣ አንድ መርጌታ እንደፈለገ ነው የሚጫወትብህ ስልህ ለምን እውነቱን አልነግርህም? አንተ ካዛንቺስ ተወልጄ ትለኛለህ። ከአርሲ ውስጥ መጥቼ እኮ አልኩ። በዛው በኦርቶዶክስ ድቁና ብቀጥል ከአርሲ ውስጥ ከአርባ ጉጉ መጥቼ ጢባ ጢቤ እጫወትብሃለሁ። ይኸውልህ እመቤታችን አኮረፈች አልሄድ ብላለች ብዬ ማለት ነው። እንዴ ታዲያ ምንድን ነው ሰው አባታችን ብለህ ስትል አይ የሆነ እንደ ደም ነገር ማየት ፈልጋለች እና ደም የበላሁትንም እየተናዘዝኩ ነው። ይሁን መርጌታ
ኤርሚ ልወጣ ነው በቃ።
ምን የት ትወጣለህ? እኛን ትተን የት ትወጣለህ? የእናንተ ጉዳይ እኮ ነው እንደዚህ።
እንትን ነው እንደ ኃጢአት ይሆንብኛል።
ምን ኃጢአት ይሆንብሃል? እነሱ
አይ እንደዚህ እያልክ እኔ እዚህ ቁጭ ብዬ ማዳመጥ የራሱ ይቅር ይበለኝ እግዚአብሔር።
አይ ችግር የለም ችግር የለም። እታች ወርደህ ስማ፣ በቃ እታች ወረድና ስማ።
እታችም አልሰማም። ቻው፣ ሰላም ሁኑ። እንደው ከዚህ በኋላ አልመጣም፣ አልተመቸኝም።
ምን
እኔ ኢብራዊትን ወድጄ ነው የመጣሁት፣ ግን ያው
ቅሬታህን አቅርብ፣ ቅሬታህን አቅርብ። ኤፍዬ ይቅርታ ጠይቃለሁ። ቅሬታህን አቅርብ እስኪ። ምንድን ነው ቅሬታ?
ቅሬታ ምንድን ነው ኤርምዬ? አሁን ስላሴ አምስት ናቸው ብለህ ያልከው ማለት ነው። እንደዚህ አነበብክልኝ፣ ከዛ ልመልስልህ ስልህ በቃ እኔን አስቆማችሁ ማለት የኔን ሀሳብ መረዳት የለብህም ኤርሚ፣ ያንተን ተረዳሁ።
መልስ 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 መልስ። ይኸው በቃ መልስ። እኔ ነኝ ጊዜውን ያዝኩት። በጣም ይቅርታ። እሺ ጊዜውን ለመውሰዴ ይቅርታ። መልስ እስቲ። ከአምስት ወደ ሶስት አውርዳቸው። ይኸው መጽሐፉን ፊት ለፊት ከፍትልሃለሁ። ከአምስት ወደ ሶስት አውርዳቸው። ይሄንን ተተረጉምልኛለህ። እኔ ካሜራውን ከፍታለሁ። ኤፍዬ በላንታውን እንደፈለክ ሂድበት።
ችግር የለውም ባትከፍተውም አንብቤው የለ።
እኮ አይ በደንብ ለህዝቡ አስረዳው። ከአምስት ወደ ሶስት አውርደው። ቤተክርስቲያኒቱ አምስት አድርሰዋለች። አንተ ወደ ሶስት እንደምንም ብለህ ደምረህ የሚሆን መጥተህ
413 ሰው ቁጭ ብሏል። እኔ አሁን እንደው ከዚህ
እዚህ አሁን አብዛኛው እንትን መናፍቅ ነው ብላችሁ የምትሉት ነው። ይስማ፣ የት ይሄዳል? እንግዲህ አንዴ ፈርዶበታል።
እየተጠራጠሩ ነው።
አይ የኦርቶዶክስን ተረት ለመስማት አንዴ ፈርዶብናል። ይኸው በል ተርጉመው ሂድበት፣
ኧረ ተረት አይደለም ኤርሚ።
Okay ሂድበት። በቃ አሁን እስቲ
አይ ምንድነው ከላይ ስላሴ አንድም ሶስትም እንደሆኑ በስልጣን በአገዛዝ በመለኮት ይህንን ዓለም በመፍጠር አንድ ናቸው። ስላሴ ዞሮ ዞሮ አንድም ሶስትም ናቸው።
ልክ ነው።
ስለዚህ ስላሴ አንድም ሶስት ከታች ደግሞ መድኃኔ ዓለምና እናቱ መስቀሉ ደግሞ አንድ ናቸው እንዲሁ ብሎ አለ አልክ እና ስድስት ሆኑ።
ሶስትነት ይኸው አልክ አይደለም ኤፍሬም ማለት ያለብህ አልክ አይደለም ማለት ያለብህ።
አምስት እኮ አይደለም እንደዚህ እንዳረገ
ልብ ብለህ ስማኝ ኤፍዬ፣ ልብ ብለህ ስማኝ።
እያየሁት
እዚህ ጋር የአብና የወልድ የመንፈስ ቅዱስ ሶስትነታቸው ትክክል ነው የሚለው አይደል?
አዎ።
ሶስትነታቸው ትክክል የሚሆን ይላል። የአብ የወልድ የመንፈስ ቅዱስ ማለት ነው። ፈጽሞ የማይለይ ነው አለ። የአብና የወልድ የመንፈስ ቅዱስ ፈጽሞ የማይለይ ሶስትነታቸው ትክክል ነው አለ። ትክክል ነው አይደል? ይሄ ትምህርት አዎ፣ ትክክል እውነት ነው።
አይለይም። አይለይም። አዎ።
አዎ፣ እውነት ነው ካለ በኋላ እንደዚሁም አለ መድኃኒታችን ኢየሱስ ማለቱ ነው ከእናቱ ከማርያም ጋር ማለት ነው እና ከመስቀሉ ጋር ሶስትነታቸው ትክክል ነው አለ። ልክ የአብና የወልድ የመንፈስ ቅዱስ ሶስትነታቸው ትክክል እንደሚሆን የጌታችን ኢየሱስ የእናቱና የመስቀሉ ሶስትነታቸው ትክክል ነው አለ። እንደዚህ እናምናለን፣ እናመልካለን፣ እንደዚህ እንናገራለን፣ እናመሰግናለን አለ።
ቤተክርስቲያኒቱ አለች። ያው ሶስትነታቸው ትክክል ነው ይላል። ማናማ? ኢየሱስ፣ እናቱና መስቀሉ።
አይ ይሄ እኮ አሁን አንተ ስትረዳው ማለት ነው። ዞሮ ዞሮ ይቅርታ፣ ዞሮ ዞሮ አልኩኝ ደግሞ
እኔ ስረዳው አይደለም፣ ያንተን መረዳት ንገረኝ ኤፍሬም፣ ያንተን መረዳት ንገረኝ።
ቤካ ዞሮ ዞሮ ብሎ ስለሚፎግረኝ ማለት ነው። እኔ ሁሌ ዞሮ ዞሮ ብዬ ስለምናገር ነው። ይቅርታ።
አዎ ራስህ ንገረን።
ምንድን ነው ኤርምዬ፣ እኔ እንደተረዳሁት ነው። እሺ የምናገረው አሁን እኔ የተረዳሁት አሁን ይሄንን መጽሐፍ እኔ በእጄ ይዤውም አላውቅም። እውነት ያላረኩትን አድርጌያለሁ አልልም። ያው አንተም ስለምታውቀው ድሮ አንተ አሁን እንደዚህ ወደ ቤተክርስቲያን የቀረብክ እንደነበርክ ምናምን እንዳቆን እንደነበርክ ምናምን እንግዲህ በምን እንደሆነ እኔ አላወኩም ወንድማችን። ግን እኔ አሁን እነዚህን መጽሐፍቶች አላነብም፣ ግን በቤተክርስቲያን ሲነበብ እሰማለሁ እንጂ አላነበውም። አሁን ይሄንን እንደዚህ ሆነ ብዬም ደግሞ አልክድም ሃይማኖቴን። ለምሳሌ እኔ ኦርቶዶክስነቴን አልቀይርም። ይሄ እንደዚህ ነው እንደዚህ አሁን ገድላት እኮ ለምሳሌ ዶግማ አይደሉም።
እኔ እኮ ኤፍሬም ምንድን ነው ያልከኝ? ቅድም በዚህ ጉዳይ ላይ ላውራ ብዬ ስል እናንተ ወደ ሌላ ጉዳይ ላይ ገባ ብለህ አስቆምከኝ። እኔ እያወራሁ የነበርኩት አሁን ሃይማኖትህን ቀይር
አይ እኔ እሺ የተረዳሁትን ልንገርህ እዚህ ላይ።
ቀይር አትቀይር አይደለም ያለው። ይሄ ሶስትነት ትክክል ነው ይላል። ልክ የአብና የወልድ የመንፈስ ቅዱስ ሶስትነታቸው ትክክል እንደሚሆን የኢየሱስና የእናቱ የመስቀሉ ሶስትነታቸውም ትክክል ነው ይላል። እንደዚሁም ብሎ ማለት ነው። እንደዚሁ ማለት ልክ እንደ አብና እንደ ወልድ እንደ መንፈስ ቅዱስ ማለት ነው። ስለዚህ ስላሴ አምስት ናቸው። አብ፣ ወልድ፣ መንፈስ ቅዱስ ሶስቱ አካል። አራተኛስ እናቱ ማርያም አራት፣ መስቀሉ አምስት።
አይ እንደዛ አይደለም። ምንድነው ይሄ? እግዚአብሔር ወልድ ኢየሱስ ክርስቶስ የማንን ስጋን የለበሰ? የእናታችንን የቅድስት ድንግል ማርያምን ስጋ።
እየቀለድክብን ከሆነ ነገር እየቀለድክብን ከሆነ ንገረን።
እኔ የተረዳሁትን እኮ ነው የምነግርህ። አሁን እኔ አሁን ነው ያየሁት፣ ግን የተረዳሁትን ነው።
የተረዳሁት አሁን ጽሁፉን አብራራ ለህዝቡ እኮ ጽሁፉን አብራራ። እመቤታችን ወልደዋለች ብላት በለን። እኛ መቼ ከድጃ ነች የወለደችው ብለናል።
እንዴ ስለወለደችው ነው እ
የወለደችውማ የጌታ እናት እሱን አይደለም የተጠየቀው። ስለወለደችው እኩል ናት፣ ትክክል ናት ማለት ነው።
እኮ በስጋዋ የእሷን ስጋ ስለለበሰ መስቀሉም ላይ ደግሞ የእሱ ደም ስለፈሰሰበት ነው የሚል እንጂ ስላሴ አምስት ናቸው አይደለም።
ለዚህ ነው እናቱ ስጋዋን ስለያዘ እናቱ ከሱ እኩል ናት፣ ትክክል ናት ማለት ነው አይደል?
አይደለም። አንተ አሁን እንደዚህ ብለህ ሳይሆን መገልበጥ ሳይሆን ኤርምዬ አሁን ይሄ እንዲሁም
ለምንድን ነው ሶስትነታቸው ትክክል የሆነው በምን
እንዲሁም ብሎ አይደለ የሚናገረው?
ሶስትነታቸው ትክክል የሆነው በምን በምንድን ነው? ሶስትነታቸው ትክክል ነው ብሎናል።
በስጋው።
Thank you። አንዴ ቆይ፣ አንዴ ጠብቀኝ። እኔ አንድ ምንድን ነው መጥፎ ልማድ ነው የሚባለው፣ ብቻ መጥፎ ብላችሁ በሉት። ለእኔ ግን መጥፎ አይደለም። አንድ ጥሩ ጠባይ አምጥቻለሁ ማለት ነው።
እንዴ እዚሁ ሳንጨርስ ወደ የት ነው?
ቆይ ቆይ፣ ኧረ እኔ እየጨረስን ነው ወንድሜ። የት እንሂድ አልኩህ እኔ የትም እንሂድ አላልኩም።
እኔ በስጋው ነው ያልኩህ። በስጋው የእሱ ደም ነው፣ የእሷን ስጋ ነው የለበሰ።
አሁን ልብ በልና ስማኝ። እ?
አብ ወልድ፣ አብ ወልድ መንፈስ ቅዱስ።
Okay፣ ሶስትነታቸው ትክክል ነው አይደል ያለ?
አዎ፣ ይህንን ዓለም በመፍጠር በአገዛዝ፣ በስልጣን፣ በመፍረድ ሶስትነታቸው አንድነታቸው ማለት ነው።
ትክክል ነው።
ሶስትነታቸው በስም፣ በአካል፣ በግብር ይለያያል እኮ ይሄ። በስም ሶስት ናቸው፣ በአካል ሶስት ናቸው፣ በግብር ሶስት ናቸው። ይህንን ዓለም በመፍጠር
እንዲሁ ካለ በኋላ አድምጠኝ። እንዲሁ ካለ በኋላ መድኃኒታችን እናቱ መስቀሉ እነዚህም ሶስትነታቸው ትክክል ነው ይላል አይደል? አዎ። የአብና የወልድ የመንፈስ ቅዱስን ሶስትነትና አንድነትን ትክክል መሆንና አለመሆንን አስረዳን ብለን አንልህም። የምናውቀው ስለሆነ የአምላካችን እግዚአብሔር መድኃኒታችን ኢየሱስ ነው። እንደዚሁም ብሎ ነው ያለው። መድኃኒታችን ኢየሱስ እናቱና ማርያም ሶስቱ ሶስትነታቸው ልክ የአብና የወልድ የመንፈስ ቅዱስ ሶስትነት ትክክል እንደሆነ የመድኃኒታችን የእናቱና የመስቀሉ ሶስትነታቸው ትክክል ነው ብሏል። የእነዚህን ሶስትነትን ንገረን፣ ትክክል የሆኑበትን፣ እኩል የሆኑበትን። ቶሎ በል።
ሶስትነታቸው ነው አንድነታቸው?
ሶስትነታቸው
እንዲሁም አንድ እንደሆኑ አይደለም የሚለው?
መጽሐፋችሁ ሶስትነታቸው ትክክል ነው ይላል። የአብና የወልድ የመንፈስ ቅዱስ ሶስትነት በአካል ሶስትነት፣ okay፣ በመለኮት
አለው። እናቱ ደግሞ ሌላ ናት፣ ሌላ አካል አላት
እኮ የመድኃኒታችን
መስቀሉ ደግሞ
የመስቀሉ አዎ፣ ሶስትነታቸው ትክክል ነው ብሎናል መጽሐፋችሁ። ይኸው።
እኮ አዳምጠኝ።
ያ።
ኢየሱስ ክርስቶስ መድኃኔ ዓለም አንድ ሌላ ነው አይደለ? እሱ መድኃኔ ዓለም ኢየሱስ እግዚአብሔር ወልድ በአካል እሱ አንድ፣ ከዛ እናቱ ደግሞ እናቱ ማርያም ናት፣ ሌላ አካል ናት አይደለ? መስቀሉ ደግሞ እንጨት ነዋ፣ ከእንጨት የተሰቀለበት ያ በደሙ የተዋጀው። ስለዚህ ሶስት አይደለም።
ታዲያም እንጨቱ ከኢየሱስ ጋራ፣ እንጨቱ ከማርያም ጋራ፣ ማርያምም ከኢየሱስ ጋራ፣ ኢየሱስም ከመስቀሉና ከማርያም ጋራ ሶስትነታቸው ትክክል ነው ብሎናል። ልክ የአብና የወልድ የመንፈስ ቅዱስ ሶስትነት
ምን አያያዘው ነው የምትለኝ አይደለ? ምን አያያዘው ነው?
No, ምን አያያዘው አይደለም፣ እኩልነታቸውን ነው። ትክክል ነው means ትክክል ነው።
እኩል አይደሉም። እኩል አይደሉም።
እኛ እኩል አይደለም ነው ብለን የምንለው፣ እናንተ ግን ሶስትነታቸው ትክክል ነው ብላችሁናል።
እኛ አላልንም። ይሄ አሁን የመጽሐፉ ልክ ወንድሞቻችን እንዳሉት ስህተት ይሆናል እንጂ።
ቤተክርስቲያን የምን ስህተት ይሆናል እንጂ፣ የምን ስህተት ይሆናል እንጂ በቅዱስ ሲኖዶስ አባል በሆኑት በብፁዕ አቡነ ቄርሎስ በእሳቸው ፍቃድነት የታተመ በዋልድቢት አንድነት ገዳም የታተመ መጽሐፍ እኮ ታዲያ ስለዚህ ምንድን ነው አሁን የኮምፒውተር የምናምን ነገር ብለህ የምትለው አይደለም።
አይቼዋለሁ። እሱን
በል አምጣው። አሁን አንድነታቸውና ሶስትነታቸውን የአብና የወልድ የመንፈስ ቅዱስን አስረዳን ብለህ አንልም። እኛ ጴንጤ እናምናለን። የአብና የወልድ የመንፈስ ቅዱስ በመለኮት፣ በስልጣን፣ በአገዛዝ፣ በባህሪ አንድ እንደሆነ፣ በአካል ግን ሶስት እንደሆነ፣ በስም ሶስት እንደሆነ እናምናለን። አሁን እኛ የቸገረን የእናንተ ህይወት ተጻፈውን ሶስትነታቸው ትክክል እንደሚሆን እንደዚሁ መድኃኒታችን እናቱ ከመስቀሉ ጋር ሶስትነታቸው ትክክል ነው ይላል። ልክ የአብና የወልድ የመንፈስ ቅዱስ ሶስትነታቸው ትክክል እንደሆነ የኢየሱስና የማርያም የመስቀሉ ሶስትነታቸው ትክክል ነው ብሎ ይላል። መስቀሉ ከኢየሱስ ጋር በስልጣን የተካከለበትን፣ ማርያም በስልጣን የተካከለችበትን እሱን አሳየን ነው እያልን ያለ ነው። ግልጽ ነው። ካልሆነ ኦርቶዶክስ ማለት በዚህ ምድር ላይ ቤተክርስቲያን ተብላ የተጠራች የምታስተምረው ግን እልም ያለ ሰይጣናዊ ትምህርት ይኸው ፍጡርን ከፈጣሪ እኩል፣ መድኃኒታችን እናቱ ስለሆነች ስለወለደችው እሷ ከእሱ እኩል ናት በስልጣን ብለውናል።
በስጋ ነው እኮ ወልድ ስጋ ለብሷና ወንድማችን።
ወንድሜ እኔ ጅንስ ለበሰ አላልኩም። ያልተጠየቀውን አታውራ። ልዩነቱን አምጣ፣ አንድነቱን
እንደዚህ አይባልም
እኮ አምጣ። ታዲያ ያልተጠየቀውን ስጋ ለብሷል እንትን ቁርበት ለብሷል አትበለኝ። Okay፣ ሰው መሆኑን እኛ መች አጣን? የመጣው እኛ ጋር ጴንጤዎች ጋር ነው። ኤፍሬምዬ መታሁን እናቱ ናት አትበለኝ። እናቱማ መሆኗን በደንብ ስለምናውቅ እኮ ነው። ወልደዋለች። አይ እናቱ አይደለች እንዴ ይላል። እኛ መቼ ከድጃ ነች የወለደችዋል? አሁን የተጠየቀው ትክክልነታቸውን አሳዩን። ማርያም ከኢየሱስ ክርስቶስ እኩል ናት ብላችኋል። ድብን ያላችሁ መናፍቃን፣ ኦርቶዶክስ መናፍቃን፣ መስቀሉም ከክርስቶስ እኩል ነው ብላችሁናል። እሱን ደግሞ የሚተካከለው የባህሪ አባቱ እግዚአብሔር አብና መንፈስ ቅዱስ ካልሆነ በስተቀር እሱን የሚተካከለው የለም የለም። እናንተ ግን አተካክላችሁ እናቱና መስቀሉ ሶስትነታቸው ትክክል ናቸው ብላችኋል። ቶሎ በል፣ ሶስትነታ ትክክልነታቸውን አሳየን። ማርያም ከኢየሱስ ክርስቶስ እኩል የሆነችበት። በእርግጥ በእነዚህ መጽሐፍቶች እኮ ቅድም አይተናል። ዓለም ሳይፈጠር ነበረች። ያው ዓለም ሳይፈጠር እኮ ነበረች ብላችሁ
ወይ እዚሁ እንጨርስ። ሌላ ምን ያደርግልናል?
ይኸው ልዩነቱን አሳየን።
አረ ሰምቻለሁ ቅድም ስለሰማሁት ኤርሚዬ ድጋሜ ባትደግመው።
እሺ
እዚሁ ላይ እንጨርስና ሌልተኛ ነው።
ጨርሰው። እሺ ጨርሰው ኤፍሬምዬ፣ በጣም ደስ ይለናል። ሸጋ መርጌታ ማን ያስወጣቸው? ቤካ
ይኸውልህ ወንድማችን
ትልቁ ላይ አድርገኝ።
አሉ፣ አረ አሉ አሉ። ማን ያስወረዳቸው?
አስወርደዋቸው ነበር። I don't know፣ አስወርደዋቸው ነበር። ትልቁ ላይ አድርገን እሺ፣ የሶስቱን ትክክል መሆን አሳየን ኤፍሬም። እኔም አንድ ቦታ ልወጣ ነው። በቃ እስኪ ዛሬ አጭር መልስ ሊገኝለት ይችል ይሆናል።
ይሄ መጽሐፉ እንደዚህ ቢልም በቤተ ክርስቲያን አምስት ስላሴ አለ ተብሎ አይታመንም።
ያው አለ ብላለች።
ሰምቼም አይቼም አላቅም።
ይኸው ይሄ ቤተክርስቲያኒቱ ናት ያለችው።
እዚህ ላይ መጽሐፉ ላይ ሊኖር ይችላል፣ ግን ትርጉም ይኖረዋል።
ሌላ አታደባብስ፣ ሌላ አታደባብስ። ቤተክርስቲያኒቱ ናት ያለችው።
ትርጉም ይኖረዋል።
ወንድሜ የምን ትርጉም አለው? የምን ትርጉም አለው? የትርጉም ትርጉም ትሰጡ ነው እንዴ እናንተ?
አይ አይገባንም እኮ ለእኛ አሁን ለአንተም አልገባህም፣ እኔም ስላላነበብኩትና
እኛ አማርኛ አንብበን አማርኛ አንብበን አድምጥ። አማርኛ አንብበን መግባት የማይችለን ዝም ብለን ገልቱ ነገር አይደለንም። Brother ዬ፣ የምን ትርጉም አለው ነው የምልህ የምትለው እ? መመለስ ሲያቅትህ ጣዖታትህን አምጥተህ ከፈጣሪ እኩል ከጌታዬ እኩል አድርጋችሁ ማርያም ከኢየሱስ እኩል ናት። የአብ
ጣዖት ማለት ማ ኤርሚዬ እኔ አሁን ልናገር ነው።
አድምጠኝ አድምጠኝ፣ mute አድርገው mute አድርገው Mute አድርገው mute አድርገው mute አድርገው mute አድርገው። አብ ከመንፈስ ቅዱስ፣ መንፈስ ቅዱስም ከወልድ፣ ወልድም ከአብ አይበልጥም፣ አይተናነስም፣ አይቀዳደምምም። Okay፣ ሶስትነታቸው ትክክል ነው። የሶስቱ አካላት እንዲሁ ነው እኮ ያለን።
አዎ።
እንዲሁ ብሎን መድኃኒታችን ክርስቶስ ማለት ነው። እናቱ ማርያም፣ መስቀሉ ሶስትነታቸው ትክክል ነው ብሎ ነው። ልክ የአብና የወልድ የመንፈስ ቅዱስ ሶስትነታቸው ትክክል እንደሆነ ሁሉ የኢየሱስና የእናቱ የመስቀሉ ሶስትነታቸው ትክክል ነው ብሏል። ይህን ትክክልነት አስረዳኝ ነው የምልህ። እንጨቱ ምን ስለሆነ ነው ከኢየሱስ ክርስቶስ እኩል ትክክል የሚሆነው? ይሄ የተመሳቀለ እንጨት የተሰቀለበት
እንጨቱ ራሱ የራሱ አካል አለው፣ ግን የኢየሱስ ደም ስላለበት ሌላ ነው።
አድምጠኝ። ኦ፣ okay። የኢየሱስ ደም ስላለበት ነው ይሄ ከኢየሱስ ክርስቶስ እኩል የሆነው።
እኩል ሆነ እኮ አይልም። ሶስት የተለያዩ ናቸው ነው የሚለው።
ትክክል ነው ይላል። ትክክል ነው ይላል። ምንድን ነው አማርኛ እንዴት ነው የምታነበው? ትክክል ማለት ምን
አይ እሱ እኮ ትክክል ነው ተብሎ ሊጻፍ ይችላል፣ ግን ትርጉም አለው።
እኮ ትክክል ነው ብሎ ማለት ምን ማለት ነው ትርጉሙ በአንተ?
አብ፣ ወልድ፣ መንፈስ ቅዱስ ሶስት ናቸው።
አንተ አልተጠየቅም
አንድም ሶስትም ናቸው።
አልተጠየቅም። የጠየቅኩ አብ ወልድ መንፈስ ቅዱስ ላይ አይደለም። ይሄን ነው አስረዳን ብለህ ያለው። እንዲህ ነው ኤፍሬም እኮ እንዲሁ ማለቱ የሶስቱ አካላት አንድነትና ሶስትነት እኩል ትክክል እንደሚሆን አሉ።
እንዴ ከዛ ጋር ለማመሳሰል አይደል ኤርሚዬ?
አዎ ልክ ነው። የመድኃኒታችንና የእናቱ የመስቀሉን ሶስትነትን ትክክል ነው ብለውናል። አሁን እኔ የፈለግኩትኝ የእናቱን የማርያም ከኢየሱስ ክርስቶስ እኩል መሆኗንና የመስቀሉን ከኢየሱስ ክርስቶስ እኩል መሆኑን አሳየን ያልኩ። ደም ስለነካው ብለኸኛል መስቀሉ አይደል?
እኩል አስረዳህ። እሺ አዳምጠኝ።
እሺ ደም ስለነካው ብለኸኛል፣ ልጻፍልህ እናቃጠል። እሺ ደም ስለነካው ነው ከኢየሱስ ክርስቶስ እኩል የሆነው መስቀሉ።
መስቀሉ ያድናን አያድንም? እኛ ስለምናምን እኮ ነው ያድናን። የእሱ ደም ስለፈሰሰበት ያድናል።
Brother፣ ይሄ እንጨት አያድንም።
ያድናን። እሱ በአንተ ነህ የማታምነው፣ እኔ አምናለሁ።
አያድንም። መረጃ ታመጣለህ። አያድንም። ይኸውልህ አያድንም። አስምሬ ነው የምነግርህ X አድርጌ እዚህ መስቀል አድምጠኝ።
አለ።
አሁን ከተደማመጥን ታሳየኛለህ፣ መረጃ ታሰጠኛለህ። እዚህ የተመሳቀለ እንጨት ላይ የሞተው የአብ ልጅ ኢየሱስ ነው የሚያድነው እንጂ የተሰቀለበት እንጨት ያድናል የሚል ትምህርት የለም። አንተ መረጃውን ታሳየኛለህ በኋላ። አያድንም። ለዚህ ነው X ያደረኩት። አያድንም። ማዳን በመስቀሉ ላይ የተሰዋው የአብ ልጅ የዳዊት ልጅ ኢየሱስ ክርስቶስ ነው መጽሐፍ የሚነግረን እሱ ነው። እናንተ ትመጡና መስቀል ቤዛችን ነው ትሉናላችሁ። ቤዛ መስቀል መድኃኒታችን ነው። መስቀል የነፍሳችን መዳኛ ነው። መስቀል ኃይላችን ነው ትሉናላችሁ። ሐዋርያቱ እንደዚህ ብለው አላስተማሩም። Brother ዬ፣ ኃይላችን ክርስቶስ ነው ነው ያለው። በፊልጵስዩስ መልእክት ላይ ቅዱስ ጳውሎስ ኃይልን በሚሰጠኝ በእንጨቱ አይደለም ያለው፣ በመስቀሉ ሳይሆን ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ነው ያለው። የነፍሳችን መዳኛ ማን ነው? ክርስቶስ እንጂ ክርስቶስ የተሰቀለበት እንጨት አይደለም። መድኃኒታችን ማን ነው? መድኃኒታችን ክርስቶስ ነው። ቤዛችን ማን ነው? ክርስቶስ ነው። የአንተ ቤተ ክርስቲያን ግን ቤዛችሁም እንጨቱ ነው የተሰቀለበት፣ መድኃኒታችሁም እንጨቱ ነው፣ የነፍሳችሁም መዳኛ እንጨቱ ነው፣ ኃይላችንም እንጨቱ ነው ይላል። ይሄ እንጨት ነው። ይሄ እንጨት brother እንጨት ነው። ሮማውያን ያዘጋጁት ተራ እንጨት ነው። ተራ እንጨት ነው እኮ አልኩ brother። ሮማውያን ያዘጋጁት መስቀያ እንጨት ነው። በዚህ እንጨት መስቀል ላይ ግን የሞተው የእግዚአብሔር ልጅ የዳዊት ልጅ ነው አዳኙ። ቤዛችን እሱ ነው።
መድኃኒታችን እሱ ነው። የነፍሳችን ቤዛ እሱ ነው። ኃይላችን እሱ ነው። ጥበባችን እሱ ነው። ጽድቃችን እሱ ነው። ቅድስናችን እሱ ነው። ይህንን እንጨት ደም ስለነካው ብለኸኛል አይደል? Okay፣ ደም ስለነካው ነው ከእናቱ ከኢየሱስ ክርስቶስ እኩል ነው ብላችሁ ያላችሁት። ጅራፉስ ደም አልነካውም እንዴ? እ? የእሾህ አክሊል አክሊሉ ወንድምዬ አልነካውም?
ቢስማሩ ኤርሚ።
አዎ ልመጣ ነው። ምስማሩ የተወጋበት አካሉ መሬቱስ ቢሆን የገረፉት መሬቱ ላይ ራሱ እዛው ቀራኔው ኮረብታ የሚሆን የጲላጦስ ግቢ መሬቱ ልብሱ። አዎ ልክ ነው ፓስተርዬ። ደም የነካው ብለህ አልከኝ። የሮማውያን ወታደር ጌታ ይህን ሲገርፉት ደሙ እኮ እየተፈናጨቀ ሰውነታቸው ላይ ሁሉ አርፏል። ወታደሮቹስ ሲገርፉ እኮ የኔ አባት ለዘላለም ስም ይባረክ። ሲገርፉት እኮ ከአለንጋው ጋራ እጃቸው ስላለ የደም ፍንጫቂው ነክቶታል። ሰዎቹ ማለት ወታደሮቹ ይሄ ሁሉ ደም የነካው ነው። ደም የነካው እኩል ከሆነ መስቀሉ ብቻ አይደለም ማለት ነው። ጅራፉም ከኢየሱስ ክርስቶስ እኩል ነው። እሾሁም ከኢየሱስ ክርስቶስ እኩል ነው ማለት ነው። ደም ነክቶታላ። ምስማሩም ከኢየሱስ ክርስቶስ እኩል ነው። ትክክል ነው እያላችሁን ነው። እንዴት መንፈስን ያበሳጫል በክርስቶስ። ይህንን የተረገመ ትምህርት የምታስተምረው ምስራቅ አፍሪካ ላይ የተቀመጠች ኦርቶዶክስ የምትባል ቤተክርስቲያን ናት። በመጽሐፍቶቻችሁ ጽፋችሁ እደግመዋለሁ። ይህን ተናግሬ ለሌሎችም እሰጣለሁ፣ ፓስተርም ስላመጣ። ኦርቶዶክሳውያን ሕያው እግዚአብሔር ለዘላለም የሚኖር የያዕቆብ ንጉሥ ምስክር ነው። በራሳችሁ መጽሐፍቶች ታፍራላችሁ፣ ትዋረዳላችሁ፣ ትሸማቀቃላችሁ። ለክርስቶስ ኢየሱስ ለወንጌል እውነት እጃችሁን እስክሰጡ ድረስ ከነዚህ አሸንክታቦች ተለይታችሁ ወደ ወንጌል ወደ መጽሐፉ እውነት ካልመጣችሁ፣ ወደዚህ ወደ ሕያው ቃል ካልመጣችሁ ድነትንም አይሰጧችሁም። ድነትን የምታገኙት የእሱን ምሕረት፣ ጽድቅ፣ ቅድስናውን፣ ቤዛነቱን የሚነግረን የተጣራ ከብር ከወርቅ ይልቅ ሰባት እጅ የነጠረ የሕያው እግዚአብሔር ቃል አለ። እዚህ ይሄ እዚህ ውስጥ የጻፋችሁትን ሁሉ ኮተት እዚህ ውስጥ አያወራውም። ስለዚህ ከእነዚህ መጽሐፍቶች ተፈቱና ወደዚህ ኑ፣ ወደ እግዚአብሔር ቃል። ካልሆነስ ሕያው ጌታ እግዚአብሔር እያነሳችሁ ነው የምትመጡት፣ እያፈራችሁ፣ እየተዋረዳችሁ፣ እየተሸማቀቃችሁ አልኩ። የሰራዊት ጌታ ልዑል እግዚአብሔር ከማደሪያው ነቅተዋል። ሊያድንህ ሊያድንሽ ማለት ነው። መጽሐፍቶቻቸው ሰማያትና ምድርን ማነው ፀሐይና ጨረቃን የፈጠረች ፍጥረት ሳይፈጠር አስቀድማ የነበረች በናኩቶ ለአብ ደብረ ሰበካ ጉባኤ ጽሕፈት ቤት ታተመ በቤተክርስቲያናችሁ ይኸው የዜማ መጽሐፍቶቻችሁ በሆኑት ንስሐ ግቡ። ጌታ ኢየሱስ ክርስቶስ ይወዳችኋል። ወደ ወንጌል እውነት ፊታችሁን አዙሩ። ይሄን ማለት እወዳለሁ። ተባረኩ። መርጌታና ፓስተርዬ እንኳን ደህና መጣችሁ። ጉንፋን ይዞኛል፣ ትንሽ መግባት አልፈለግኩም ነበር፣ ግን ያው ገባው። በመግባቴ መልካም አድርጌያለሁ ብዬ አስባለሁ። ተባረኩ። እንኳን ደህና መጣችሁ። ቤካ ቀጥሉ። ፓስተር።
ሰላምና ጸጋ ይብዛላችሁ ወንድሞች ሁላችሁ። ኤርምዬ እግዚአብሔር ይመስገን። ደግሞም ከዛው ጋር አያይዘህ ኤርሚ ቅድም ካነበብከው ድርሳነ መድኃኔ ዓለም ይሄ የዘወትር ጸሎት ህዝቡ ሁሉ በቃሉ የሚያነበው ጭምር ቅዱስ ቅዱስና ስብሐት ለአብ ላይ፣ ቅዱስና ስብሐት ለአብ ላይ፣ ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ፣ ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ፣ ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ እኩል ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ፣ ስብሐት ለእግዝእትነ ማርያም፣ ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ።
እሰግድ ለአብ ወወልድ ወመንፈስ ቅዱስም ላይ አለ።
እሰግድ ለአብም ልክ እንደዛ እሰግድ ለአብ ወወልድ ወመንፈስ ቅዱስ፣ እሰግድ ለእግዝእትነ ማርያም ድንግል ወላዲተ አምላክ፣ እሰግድ ለመስቀለ እግዚእነ ኢየሱስ ክርስቶስ። አሁን ይሄ ይሄ የሚያሳፍር አይደለም እንዴ? አይካድ። በገዛ እጃቸው ይዘውት፣ በቃላቸው ይዘውት፣ በቃላቸው ሸምድደው እየጸለዩበት እንዴት ይካዱት? ይሄን በጣም የሚገርም ነገር ነውና እንዲሁ በእውነት በጣም ስትገረምም ለእኔም እንዲሁ ዝም ብዬ ይገርመኝ ነበር። እንዴት ነው ማስተዋላችን እንደዚህ የተወሰደብን እያልኩ የሚገርም ነገር ነውና በሉ እንግዲህ ወንድሞች ምን እላለሁ፣ ይሄ ከዚህ ጋር ኤርምዬ ከጠቀሰው ጋር አብሮ እኩል የሚሄድ ነው። ሊክዱት አይችሉም። ይህን መጽሐፍ አላውቀውም ማለት አይችሉም። ምክንያቱ ዘወትር እየጸለዩበት ስለሆነ ካልካዱ በስተቀር፣ ሽምጥጥ አድርገው ክደው እንትን ካላሉ በስተቀር፣ እንዲሁ ድርሳነ መድኃኔ ዓለም ወገድለ መባዐ ጽዮን ባያገኙት ባያውቁት እንኳ በገዛ እጃቸው ያለው ግን ይህንም ያስረዳ። እንዴት ይካዱት? ለአብ ምስጋና ይገባል፣ ለማርያም ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል። በአማርኛ ይሄን እያሉት ነው። እኩል አይደል? ምስጋና እኮ ምስጋና ነው። በቃ አለቀ። እና ከባድ ነው፣ በጣም ክህደቱ ከባድ ነው፣ አቻ የለውም። መጽሐፍ ቅዱስ ግን ማርያም አማላጅ ናት የሚል እንኳ የለም። ምክንያቱስ የተጣላውን ሰውና እግዚአብሔርን ያስታረቀችበት ክፍል ስለሌለ የለም እንደዚህ አይነት ነገር። በሰውና በእግዚአብሔር መካከል መካከለኛ የሆነችበት የለም። ምናልባት ያስታረቁ ሰዎች ይኖራሉ። እግዚአብሔር ሆይ ይህንን ሕዝብ ይቅር በል እንደዚህ በል ምናምን ነገር ብለው በግለሰብ ደረጃ ይጸልዩ። ማርያም ግን እንደዚህ የለችበትም፣ የለችበትም፣ የለም። ለዚህ ነው እኮ ክርስቶስን በመዋዕለ ሥጋዌው ስለ እናቱ የተናገረበት ክፍል የለም። ምክንያቱ አጀንዳው አይደለማ። አብን መግለጥ፣ የላከውን መናገር፣ ስለላከው ማወጅ እንጂ ያላከችውን እንዴት አድርጎ ስለ እርሷ ይስበክ? ይምሃረነ ወይ ይሳሃለነ። ትናንት ኤርምዬ አንድ ሰው ነበረና ሰማይና ምድር የማይችሉትን የቻለች ስለሆነች እንዲያውም ከእግዚአብሔር ማነስ የለባትም ከአምላክም በላይ ናት አለ። ሰማይና ምድር የማይችሉትን ነው የቻለችው። አልጋ ላይ አይተኛም ነበር። ብርድ ልብስ የአህያ ውርንጫ አልተሸከመችውም። ያውም ትልቅ ሆነው ማርያም አትችለውም በዚያን ሰዓት። ጌታ ይርዳንና እንዲሁ ማስተዋል ይብዛለት ለሕዝባችን። ጌታ ይባርካችሁ። ተባረኩልኝ።
እሺ መርጌታ ኤፍሬም ወጥተሃል። ፓስተር ሊያናግር ይፈልጋል መሰለኝ። ፓስተር ኤፍሬም መጥቷል ካወራ።
አዎ፣ አይ ለምን ወጣ ብዬ ነው።
አለው።
ሁላችሁንም ሰላም ብያለሁኝ። እንዴት ናችሁ? ኤፍሬም እኮ መልሱን አልሰጠህንም እና መልሱን ሳትሰጠን ለምን ሄድክ ብዬ ነው። እስቲ መልሱን ንገረን።
መልሱ ምንድን ነው? ከላይ የስላሴ አንድነትና ሶስትነት፣ ስላሴ በስም ሶስት ናቸው፣ አብ ወልድ መንፈስ ቅዱስ፣ በስልጣን በአገዛዝ ይሄ አንድነታቸው ነው። ይሄንን ስናገር ተው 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 ይለኛል ኤርሚ። ምንድን ነው ያንን ተረድተነዋል አለ። እታች ደግሞ ወይም ብሎ ደግሞ እንዲሁም ደግሞ የኢየሱስ ክርስቶስ የመድኃኒታችን የኢየሱስ ክርስቶስና የእናቱ የማርያምና የመስቀሉም እንደዚሁ ሶስትነታቸው እንዲሁ ነው ይላል። አሁን እኔ ምንድን ነው መልሱ ምንድን ነው?
እሺ፣ እዚህ ጋር ቆም በልና ንጽጽር ነው አደለ? ስለ ስላሴ አብ ወልድ መንፈስ ቅዱስ አንድ እንደሆኑ እነዚህ ደስታች ደግሞ ልጁ መስቀሉና እናቱ እንዲሁ አንድ ናቸው የሚል ንጽጽር ነው አደል?
እንደ ስላሴ ሶስትነትና አንድነት አይሆንም። እኔ እንደዚህ ብለን ስለማናምን ነው ማለት አምነንም ስለማናቅ እንደዚህም ለአምስት ስላሴ አለ ብለን ሰግደንም ስለማናቅ ነው።
ወዳጅ፣ ይሄ አሁን ኤርሚያስ ያሳየህ መጽሐፍ የቤተ ክርስቲያኒቱ መጽሐፍ ነው ወይስ አይደለም?
እኔ አላወቅኩም። ከላይ ያው ተጽፎበታል ይሁን አይሁን እኔ በምን አውቃለሁ?
በማታውቀው መጽሐፍ ነው ለማስረዳት የመጣኸው?
ከላይ ጽፎበታል። የጻፉትን አባት ፎቶ አለ እዛ ጋር ተቆራርጦ ነው የተቀመጠ። እኔ አላውቅም እኮ።
ምንም የተቆራረጠ ነገር የለም። የቤተ ክርስቲያንህ መጽሐፍ ነው መጽሐፉ ወዳጄ። አንድ መጽሐፉ የሚለውን እኛ አናምንም ብለህ ሽምጥጥ አድርገህ መካዱ ምን ይጠቅመሃል?
ይኸው አነበብን፣ መጽሐፉ የሚለው ተነገረ እና አይ እንዲህ ብለን አናምንም ወይም መጽሐፋችሁ የሚናገረውን ነገር በትክክል አትገነዘቡትም እንዴ?
አይ ይሄ መጽሐፉ እኮ ዶግማ አይደለም፣ ሊሻሻል ይችላል።
ኤፍሬም ኤፍሬም መጽሐፉን ያለ ዛሬ አላየሁትም ብለኛል ቅድም። ያለ ዛሬ አላየሁም።
አላየሁትም። አሁን ነገርኩህ እኮ ኤርሚ።
ዛሬ ያለ ዛሬ
በቃ ይኸውልህ ኤፍሬም፣ ይኸውልህ ኤፍሬም፣ ሌላ ጊዜ በማታቀው ጉዳይ ላይ ገብተህ ማስረጃ ለማቅረብ ለመነጋገር መምጣት ነውር ነው። አየህ፣ አዳምጥ Please please አዳምጥ።
እንዴ ማርያም አምላክ ናት የሚለውን ነው የገባው እኮ።
መጽሐፍ ጠቅሶ የቤተ ክርስቲያንህን መጽሐፍ ጠቅሶ እሱ በማስረጃ እየነገረህ አንተ መኖሩን እንኳን የማታውቀውን ቤተ ክርስቲያን ውስጥ ቁጭ ብለህ መኖሩን እንኳን የማታውቀውን መጽሐፍ ይዘህ ማነው መጽሐፍ መጥተህ ልክ ነው ብለህ ስለ እሱ ልታስረዳ ትሞክራለህ። ሕሊና የሚባል ነገር እኮ አለ ወዳጄ። እንዴ ሕሊና የሚባል ነገር እኮ አለ። አንተ እኮ እያልክ ያለው ምን እንደሆነ ታውቃለህ? በምሳሌ ላስረዳ። አሁን ምን እያረክ እንዳለ ላስረዳ። አንተ የሳይንስ ተማሪ ሆነህ ሂሳብ አስረዳ፣ ስለ ሂሳብ እንዲህ ነው የሚሰራው ብዬ አስረዳለሁ እያልክ እኮ ነው ያለው። ሁለቱ የተለያዩ ነገሮች እኮ ናቸው ወዳጄ። መጀመሪያ ሂድና ይሄ መጽሐፍ ምን ማለት ነው ብለህ አጥና። አስተማሪዎችን ጠይቅ። በማታውቀው ጉዳይ ላይ ገብተህ መዘባረቅ ትክክል አይደለም ወንድሜ። ጭቅጭቅ ይፈጥራል። አየህ፣ ጭቅጭቅ ይፈጥራል፣ አይጠቅምም። ሂድና አስተማሪዎችን ጠይቅ። አንድ ሁለተኛ፣ እናንተ ቆይ እስኪ የኦርቶዶክስ እምነት ምን ላይ ነው የሚመሰረተው? እስቲ ንገረኝ። ዶግማ አይደለም ብለኸኛል። ይህ መጽሐፍ ምን ላይ ነው የሚመሰረተው? የኦርቶዶክስ እምነት እስቲ ንገረኝ።
የኦርቶዶክስ እምነት ማለት በመጽሐፍ ቅዱስ ነዋ።
የኢትዮጵያ ይኸውልህ፣ አየህ አየህ አየህ፣ አታውቅም። ሂድና ቤተ እምነትህን እወቅ። ቤተ እምነትህ አራት መሰረት አላት። ሄደህ እሱ ምን ምንድን ነው የሚለውን አጣራ። አንድ ሁለተኛ፣ እነዚህ አራት ነገር ይሄ ዶግማ፣ ቀኖና፣ ትውፊት፣ ጉባኤያት የሚባሉ እነዚህን ነገሮች ነው እምነታችን እዚህ ላይ ይመሰረታል ነው የምትሉት። እነዚህ አራቱ እርስ በርስ መጋጨት የለባቸው። አየህ፣ መጽሐፍ ቅዱስህ ዶግማ ሆኖ ይሄንን መጽሐፍ እቀበላለሁ ካልክ ይሄንን መጽሐፍ መቃወም ካልቻልክ የመጽሐፍ ቅዱስ አማኝ አይደለህም። ለምን ካልከኝ መጽሐፍ ቅዱስ የአንተ doctrine ሆኖ የአንተ ዶግማ የአንተ አስተምህሮ ሆኖ እምነትን የሚወስነው መጽሐፍ ቅዱስ ሆኖ ከመጽሐፍ ቅዱስ ጋር የሚጋጭ መጽሐፍ ልታስረዳ አትሞክርም። በአፍህ ሙሉ የምትለው ምንድን ነው? ልክ ኤርሚያስ እንዳለ ይሄ ስህተት ነው ነው የምትለው። አየህ። ስለዚህ ሂድና መጀመሪያ አንተ የቤተ እምነትህን አጥና። ምን ላይ ነው እምነት የተመሰረተው በል ጠይቅ፣ ይንገሩህ። ይህን ለአንተ ብቻ አይደለም የምናገረው፣ እንደው እየዘለሉ እየገቡ ስለ ኦርቶዶክስ ለማስረዳት የሚታገሉ ሰዎችን ነው ጭምር ነው የምናገረው አሁንና አታድክሙን please። ለመስማት ነው። እውነቱን ስንነግራችሁ ለመስማት ነው። እውነቱ የእግዚአብሔር ልጅ ኢየሱስ ክርስቶስ ያድናል። የተመሳቀለው እንጨት አያድንም፣ እናቱም አታድንም። ከየት አመጣችሁት ካልከን በመጽሐፍ ቅዱስ የምታምን ነን አምናለሁ ስላልክ መጽሐፉ ይሄንን ነው የሚናገረው። ከዚህ የወጣ ሁሉ ምንፍቅና ነው። አየህ፣ ከዚህ የወጣ ሁሉ ለዚህ ነው መልስ የምታጡት። አየህ፣ ስለሌለ መጽሐፍ ቅዱስ ላይ ከየትም አምጥተህ ልትመልሰው አትችልም። ለዚህ ነው የምመክርህ እንደ ወንድም መጽሐፍ ቅዱስህን አንብብ፣ ጠይቅ፣ ሂድና ዶግማው ምንድን ነው? ቀኖናው ምንድን ነው? ጉባኤያት ምንድን ናቸው? ምንድን ነው የሚሉት? ትውፊቱ ምንድን ነው በልና ጠይቅ። እርስ በርሱ የት ጋ ነው የሚስማማው? የት ጋ ነው የሚቃረነው? ለምን ተቃረነ ብለህ ጠይቅ። የህይወት ጉዳይ ነው ይሄ brother። ዶግማችሁ ከጉባኤው ጋር ማነው ትውፊታችሁ ቀኖናችሁ ከጉባኤ ከምትሉት ጋር እየተጋጨ ከዶግማችሁ ጋር እየተጋጨ እንዴት ነው ርቱዕ የሆነ እምነት የሚያድን እምነት ሊኖራችሁ የሚችለው?
አንድ ነገር እርስ በርሱ ተቃርኖ እውነት ሊሆን አይችልም። በቅንነት ከሰማህ ይሄ የነገርኩ ነገር በቂ ነው። መጽሐፍ ቅዱስን አንብብ፣ በዚህ መንገድ ቀጥል። የሚያዋጣ ይሄ ነው።
Yeah, thank you ፓስተር። ሄደው ቢጠይቁ ሂዱና ጠይቁ ብለን ያልናቸው ወገኖች ስጥ ይግቡ ስምጥ እንደሚባለው ዘብዳቸውን የጠፋው። እኛ እንደ ሃይማኖት መሪዎች ከነገሯችሁ እና እነሱን ጠይቁ ብሎ በሚል እንጂ ሄዳችሁ ብትጠይቁ ከኦርቶዶክስ ቤተክርስቲያን መምህራን የምታገኙትን መልስ እኔ አስቀድሜ ልንገራችሁ። ኤፍሬም አሁን ሄደህ ብትጠይቅ ይህንን አባቶቻችን የራቀውን አቅርበው የቀረበውን አምልተው አስፍተው አንቦርቅቀው ብለው የሚሉት ቀልድ አለ እና የትርጉም ትርጉም ያስፈልግሃል። ሚስጥሩ ለካህናቱ ነው። አንተ ምእመን ነህ እና ከነማ ጋር ይህን ስትነጋገር የነበርከው ይለዋል። ከጴንጤዎች ጋር ብለህ ካልክ እባክህ ከእነሱ ጋር ደግመህ በዚህ ጉዳይ ላይ አትነጋገር፣ ሃይማኖትህ ላይ ጥርጣሬ እንድትፈጠር ያደርገዋል። እነሱ ቤትም አትግባ። ለምን ሄድክ? በዚች ቤተክርስቲያን መኖር በጣም መልካም ነው። እንደምታውቀው በጣም ብዙ ጦር ተሰልፎባታል። ቀለም በጥብጣ ብራና ዳምጣ ሀገር የሰራች ቤተክርስቲያን እንደዚህ ሊያደርጓት አይገባም ነበር ብለው ነው የሚመልሱልህ። ለጠየቀው ጥያቄ ቀጥታ መልስ አይመልሱልህም። አንዳቸውም እኮ አልኩህ፣ አንዳቸውም እንደ ባኦል ነቢያት ከመብላትና ከመጠጣት ውጭ ለህዝብ የጠየቃቸውን ጥያቄ አንዱን በትክክል አይመልሱ። ልክ እንደ አሁን እኔ አሁን እንዳልኩ ነው የሚሉ። የት ነው የሄድከው? ማጋ ነው ያልከው ነው ብለህ እንዴ እዚህ እኔ ቤት እኮ መጥተው እኮ ስለሰበኩ በደብዳቤ እኮ ያወገዟቸው እኮ ሰው አሉ። ስሜን ጠቅሰው ተናገር እውነቱን page ላይ ገብተህ ብለው በማህተም አረጋግጠው እጄ ላይ አለ ደብዳቤው። የቤተክርስቲያን አገልጋይ ናቸው፣ ትልቅ አገልጋይ ገብተው እዛ ገብተህ ምንፍቅናዊ ነገር ተናግረሃል ተብለው ማለት ነው። እና አይመልሱልም። አድበስብሰው ነው የሚመልሱልህ። የጠየቀውን ጥያቄ በትክክል አይመልሱልህም። ያ ሊያጠራጥሩ ነው። መናፍቃኑ ጋር አትሂድ እባክህ ወንድማችን ኤፍሬም፣ እነሱ እንደሆነ ታውቃለህ። እ? አንዷ እንዳለችው ማለት ነው። እዚህ ይመጡና ምንም ያመጣችሁት ነገር የለም፣ ጠብ ያለ ነገር የለም። መናፍቃን ጮኸ። መናፍቃን ማለት ውሻ ነው። ውሻ ጮኸ፣ ምንም ግመሎቹ ይሄዳሉ ምናምን ነገር ብለው የሚል በጣም የትዕቢታቸው መጠን እኔ ደግሞ እንዴት እንዴት ውስጤ እንደሚያስቆጣኝ ማለት ነው። ቆይ አንዲት እዚህ የሆነች እማሆይ ቅኔ ብላ የተቀኘችው ላሰማህ። ጥያቄ ሲጠየቁ አይመልሱም። ስማልኝ እዚህ ጋር በየቅኔ ቤቱ ሁሉ ጭምር ሳይቀር እንዲህ እያሉ ይቀኛሉ። ምንም አልሆንም፣ ምናችንም አልደረሰም። ምንም መናፍቃን ጴንጤ ምንም ያመጣው ነገር ምን ያውቃሉ? ምን የረባ ነገር ያውቃሉና ይላሉ። እንዴት ግን እንደሸረሸርናችሁ ራሱ በቅኔ እንዲህ ይላሉ። እማሆይ ይበሉት። ቆይ ቆይ
ጨረሳት እየሸረሸረ መናፍቅ
ቆይ ቆይ አንዴ ቆይ ይቀጥሉ።
ሃይማኖታችንን መሬት፣ ሃይማኖታችንን መሬት ምንም
ጉባኤ ቤት ነው ይሄ እንግዲህ በቅኔ ትምህርት ቤት በጉባኤ ቤት ማለት ነው። ቆሞስ እየሰሙ ነው። ይሄ መርጌታ
ሃይማኖታችንን መሬት፣ ሃይማኖታችንን መሬት ምንም የሌላት አደፍ ምንም የሌላት ጉድፍ ጨረሳት እየሸረሸረ መናፍቅ ጎርፍ በለዋል።
ግሩም እኮ ነው። አዎ።
ሃይማኖታችንን መሬት ምንም የሌላት አደፍ ምንም የሌላት ጉድፍ ጨረሳት እየሸረሸረ ወሰዳት እየሸረሸረ መናፍቅ ጎርፍ በለው።
ጉዳዩ እዚህ ላይ ነው። ጉዳዩ እዚህ ዋናው ተሸርሽራችሁ ማለቃችሁ ነው። ይሄንን እንዲያምኑ ነው የተጠበቀው በጉባኤ ቤት። ያው እንግዲህ መርጌታ okay፣ ሃይማኖታችንን መሬት፣ ሃይማኖታችንን መሬት አደፍ የሌላት ጉድፍ ብለው ነው ማለት አደፍና ጉድፍ የሌላት ንጹህ መሬት ናት እኮ ነው። እውነት ኦርቶዶክስ አደፍ የለባትም። ኦርቶዶክስ ጉድፍ የለባትም። ኦርቶዶክስ ንጹህ እርሻ ናት። ኤፍሬም mute አድርገህ አንተ አሁን ምንም የምታውቀው ነገር የለም። ምንም mute አድርገው ወንድምዬ። እሺ አሁን እዚህ ውስጥ ማውራት ያለባቸው ቆሞስ ከታች ገብተው ሌሎችም ቄሶች አሉ እንደነ መርጌታ አይነት እኛ እናውራ የቤቱን የምናውቀው ማለት ነው።
ኧረ እነዚህ ቄስ አይደሉም። ዝም በል በቃ ቻው።
Mute አድርግ በልታችሁ ረድ ወይ thank እንዴ ለሁሉ አንተ እኔው ተኳሽ እኔው ቀዳሽ ልሁን አልክ። ለተጠየቀው ጥያቄ ምሳት አትሰጥም። አሁን ቅኔውንም እኔ እንትን ልበል። ምን አሉ እማሆይ?
በለዋል።
እየተጨረሱ እንደሆነ ገብቷቸዋል። እያለቁ እንደሆነ ገብቷቸዋል። እየተሸረሸሩ እንደሆነ ገብቷቸዋል። መናፍቅ ጎርፍ ብለህ ብትል፣ ዝናብ ዶፍ ዝናብ ብለህ ብትል፣ ዋናው መሬቷ በጎርፍ መሬት በጎርፍ እየተሸረሸረ እንደሚወሰድ ማለት ነው። እና ሃይማኖታችንን መሬት አደፍ የሌላት ጉድፍ። እኔ አሁን ጥያቄ መርጌታ እና ለቆሞስ ነው የምጠይቀው። ኦርቶዶክስ ንጹህ መሬት ናት እንዴ? አደፍና ጉድፍ የለባትም?
የሁሉም የሚነበበው ምንድን ነው እንዴ?
ታዲያ
እንዴ! እግዚኦ!
አደፍ የሌላት ጉድፍ እንዲህ አሏ እንዴ! ባልቴት ሁሉ እኮ ነው እየተነሳ የሚቀኘው። Okay።
ሃይማኖታችንን መሬት ምንም የሌላት አደፍ ምንም የሌላት ጉድፍ ጨረሳት እየሸረሸረ መናፍቅ ጎርፍ በለዋል። ሃይማኖታችንን መሬት ምንም የሌላት አደፍ ምንም የሌላት ጉድፍ ጨረሳት እየሸረሸረ ወሰዳት እየሸረሸረ መናፍቅ ጎርፍ በለው።
አሁን ይሄ አሁን እንዲሁ ያስፎክራል እንዴ? ፉከራ ያሰኛል እንዴ? እንዲሁ ጨረሳት በለው። ሃይማኖታችን መናፍቅ ጠራርጎ ጨረሳት በለው። እግዚኦ ያሰኛል። ይሄ ጉድ ነው ያሰኛል እንጂ ይሄ አሁን ይሄ እንዴ
ያጨበጭብልሃል። ተማሪ
በጣም የሚገርም ነው። ታዲያ
ማጨብጨባቸው ነው እኮ የሚገርመው።
ጎርፍ መሬቱን አሁን እንግዲህ ሰሙ ምንድን ነው ሰሙ? ጎርፍ መሬቱን ጠራርጎ እንደሚወስደው ነው። ወርቁ ደግሞ ሃይማኖታችን መናፍቃን ጠራርገው ወስደዋታል፣ ህዝቡን ወስደውታል ነው ወርቁ ደግሞ። እና ምን ይሄ አሁን ጭብጨባ ምንድን ነው? እሰየው እንኳን ወደ ጌታ ሄደ፣ እንኳን ኢየሱስን አወቀ፣ እንኳንም ከጨለማ ወደሚደነቅ ብርሃን ሄደ ከሆነ እውነት ነው፣ ይሄ ጭብጨባ ያስፈልገዋል። እንዲሁ ሐዘን ከሆነ ግን አብሮ አይሄድም፣ አብሮ አይሄድም።
እንግዲህ በራሳቸው ላይ ነው እንደዚህ እየተቀኙ ያሉት።
በራሳቸው ላይ ያሳዝናል።
አመሰጠሩት ነው እንጂ መሪጌታ አመሰጠሩት፣ አመሰጠሩት። ቅኔውን እኮ ነው ዋናው እንትኑ። አሁን እኮ ጭብጨባው አመሰጠሩት በቃ ሰምና ወርቅ
ለእሳቸው
ለሴትዮዋ።
እና እኮ ምኑን አሁን ምንድን ነው እንትኑ መሬት ጎርፍ ጠራርጎ ይወስደዋል። አያሳዝንም እንዴ?
በጣም።
እርከን አርጉ፣ ጎርፉ ጠራርጎ እየወሰደ እንትን አትክልት፣ ደን፣ ሳር ምናምን ነገር እንትን በሉ የሚባለው ለምንድን ነው?
ትከሉ ምናምን ነገር ይባላል።
ትከሉ የሚባለው እኮ ጎርፍ እንዳይወስደው ነው እኮ። አሁን ኦርቶዶክስስ ጠራርጎ ወሰዳት እና ለዚህ ማጨብጨብ ምን ይባላል? አሁን እንዴ እንዲህ ብሎ ቅኔ አለ እንዴ?
ግን አንድ ነገር ገብቷቸዋል መሪጌታ። በጣም እንደ ጎርፍ ነው ኃይለኛ ነው የሚል ነው እኮ መሪጌታ።
አዎ።
እሰየው የሚያሰኝ ባለፈው እኔና ወንድም ፋሬስም ሄደን እየጠየቅን ነበር። አንዳንድ እንትን መጽሐፍ ቤት ምናምን ሄደን ነበር እና አብዛኛው የምንከታተለው አሉ አንተን እንደሆነ ለምንድን ነው? መጽሐፉን ለማስወደድ በጣም እንደሚገርም
ማን እኔን የሚከታተሉት?
እንዳለ መጽሐፍ ሻጭ የተባለ ከወንድም ፋሬስ ጋር እንትን እያልን ነበረና ከዛ እሱን ነው የምንከታተለው። ምክንያቱ ልክ ያወጣት መጽሐፍ ራሳቸው ኦርቶዶክሳውያንም ሌላውም ሁሉ ይሄዳል። ዛሬ አወራኸው አይደል?
ነገ በየመጽሐፍ ቤቱ እንትን የሚባል መጽሐፍ አለ፣ እንትን የሚባል መጽሐፍ አለ። ወስደው 1000 ይጨምሩበታል። 1500 እንጨምርበታለን። እንዴት እንዳገዘን ይሄ ሰው፣ እንዴት እግዚአብሔር የባረከው እያሉ፣
ያለው
እግዚአብሔር የባረከው እያሉ አብረን ነው እኮ በቃ እንትን እየገረመን እየገረመን።
ኧረ በምርቃት ብቻማ አይሆንም። እኔ ገንዘብም ትንሽ ሊበጭቁልኝ ይገባል። እኔ ይሄን ያህል ትርፍ
ኤርሚ እያልኩ እኮ ነው፣ እንተሳሰብ እንጂ ወገኖች፣ የተሳሰብን በዚህ ወንጌልን ለአንዱ ደግሞ ገንዘብን ወይ ጌታ።
እንዴ የሚገርም ነገር በቃ ይከታተል በየቀኑ አንተ ስትገባ ይከታተሉና በቃ ከዛ በኋላ ያቺ መጽሐፍ ይደዋወላሉ አንዱ ለአንዱ። ይሄን መጽሐፍ ያዛርጉት ያዛርጉት፣ የተወሰነ ጊዜ ያዛርጉት። ከዛ 1000 1200 የሚጨምረው ግፋ ቢል እኮ በሌላው እኮ 100 150 ብር ነው የሚጨመር። እዚህ እንትን ያወጣሃት ግን በቃ እችን ነው የሚከታተሉ። ምክንያቱ በጣም ነው የሚያተርፉበት። ይሄን ያህል መጽሐፍ ላክልኝ መርካቶ ራጉኤል ላይ ይሄን ያህል መጽሐፍ 100 መጽሐፍ ላክልኝ ምን እንደዚህ እንደዚህ የሚለው ያ ደግሞ ሳይሰማ ደግሞ በጠዋት ኧረ በጣም ነው ያገዘን ይሄ ሰው እንዲው እንዳ ወይ ጉድ ጤናው ይጠብቅልን አለ አንዱ ደግሞ እንዲሁ ጤንነቱን ይጠብቅልን እንዲው በየቀኑ እንዲያወጣው ወይ ጉድ ለካ እንደዚህ ነው እንደ መጽሐፉ የተወደደብን ብለን እኛም
5000 ነው 7000 ተገዝቷል እኮ ታምረ ማርያም አንዱን መርጌታ ባለ 412ቱ ማን ነበረች? አዶ ነው ከአውሮፓ ነው ከአሜሪካ የሄደች አንዲት እህት ልግዛልህ ብላኝ አዶን ያንቺ እህት እዚሁ ትኖሪ እንደሆነ ስምሽን እንዳልሳሳት ብዬ ነው። እና ቆይ please ኤርሚ ልግዛልህ ብላ ስትለኝ ባለ 400ውን ያኔ ፈልገው ነበርና ምን ልላክልህ ከኢትዮጵያ ብላ አለችኝ። እኔ መጽሐፍ ነው የምፈልገው አልኳት። እና ሄዳ ጠይቃ 7000 ነው ምናምን ነገር 6000 ነው 7000 ነው የገዛችው። አስወድደውት ማለት ነው።
እንዴ ጨምሯል። አሁን የለም ጨምሯል።
ለካ እዚሁ እኔ ጋር follow አድርገው ነው የመጽሐፍት ሻጮች እየተከታተሉ ነው ገበያውን የሚያስወ
ታዲያስ በቃ ያነሳት መጽሐፍ እንደዚህ ዛሬ ወጥቷል። ያዛርጉት፣ በቃ ያዛርጉት፣
ሰው ይገዛል ማለት ነው።
ያዛርጉት ከተባለ እ?
መርጌታ ተከታትለው ከዚህ ይገዛል ማለት ነው።
እ?
ኦርቶዶክሱ ያነባል ማለት ነው።
ሰው ይገዛል ማለት ነው። አዎ።
ታዲያስ አንደኛ ማረጋገጥ ይፈልጋል።
ጌታ ይባረክ።
ውሸቱ ነው እውነት አይደለም ይላል። ከዛስ ያረጋግጣል። ሲያረጋግጥ ገዝቶ ጭጭ ምን ያመጣል? ጭጭ እዛው
የሚገርም ነው።
እየቀረጸ እየያዘ በጣም እኮ የሚገርም የሚገርም ነገር ነው እኮ። በቃ እሱን ነው የምንከታተለው አሉ።
መሪጌታ እንዳሉት እኮ ከስር እንገባለን እንሰማለን አለ እኮ እያንዳንዱ ምን መጽሐፍ እንደሚነበብ።
አደል? እዚህ እኔ ጋር ይገባሉ።
አዎ እናዳምጣለን ምን መጽሐፍ እንደሚነበባ።
ታዲያስ?
ወይኔ ኤርምሻ እኔ ነኝ እዚህ ያየ ሰው ልማታዊ ባለሀብት ሆኖልሃል ማለት ነው።
ወይኔ እናንተ የሚገርም ነገር ነው እኮ። ወይ ኤርሚ እያልን እኛ ደግሞ ዝም ብለን እየሳቅን ወይ ኤርሚ የሚከታተልህን ህዝብ ባወቅክ እያለ ወይ ጉድ ነጋዴው በቃ ሲሳይ
ሰው እዚህ እየሰማ ሰው ስለሚሄድ ነው። አየህ ገበያው ጨምሯል ማለት ነው። ገበያው ተፈላጊነቱ ገበያ ላይ እንግዲህ መጽሐፍቶቹ ተፈላጊነታቸው በጣም ጨምሯል ማለት ነው።
እንዚራ ስብሐት እኮ አጠፉት በቃ።
አዎ እንዚራ ስብሐት። አዎ እንዴ የአባ ጊዮርጊስን እኮ ራሱ መጽሐፍት 29ኙን ግዙልኝ ብዬ ብርክ ያለ እዚህ ውስጥ ስንት ነው?
አዎ።
15ቱ ነው ስንቱን ነው ያገኘሁት ነው ያለኝ።
ከ20 ምናምኑ አስብ።
አዎ 15ቱ ነው 16 ከ29ኙ ማለት ነው። ብርክ ያለ አዎ እንደውም የገዛውን ላከው ብዬው አላከውም፣ ገዝቶት ግን አስቀምጦታል።
በኢየሱስ
እኔ የአባ ጊዮርጊስን 29ኙን መጽሐፍት አባ ጊዮርጊስ ዘጋስጫ ቤተክርስቲያኒቱን የገደለ ቁልቁል የከተተ ሰው እሱ ነው በመጽሐፍቶቹ።
በጣም።
አዎ። እና እነሱ ሳይሆኑ አይቀሩም እንግዲህ ይዘውት ማለት ነው ያስወደዱት። ብርክዬ የለም። Okay, anyway ለማንኛውም ይግዙ። እኔ 7,000 ብር ያቺ ትገዝተዋለች። የባለ 410
በ402።
402፣ ባለ 402ቱ ማለት ነው። እሱን 7,000 ነው።
በጣም የአፄዎቹ ሁሉ ነው እኮ እሱ አይተዋል።
አዎ፣ የአፄ፣ አዎ፣ አፄ ካሌብ፣ አፄ ልብነ ድንግል፣ አፄ ምኒልክ ጉድ እኮ ነው አዎ፣ እና አፄ ፋሲል።
እና አፄ ፋሲል። አቡነ ጳውሎስ።
አዎ።
አቡነ ጳውሎስም አሉበት።
አቡነ ጳውሎስ አሉ።
ጳውሎስ አሉበት።
እመቤታችን ልጄ ወዳጄ ሆይ ያለቻቸው።
አሉበት። የነ አፄ ናኦድ፣ አብርሃ አጽብሃ።
ታዲያ
እኔ እኮ ምን አይነት እኮ ጉድ እኮ እንደያዘ ማለት ነው። እያነበብኩት ነበረ። የአፄ ማን ናቸው? የአፄ ምኒልክን መሰለኝ የጀመርኩት የነበረው እዛ ክፍል ላይ ሄጄ ይሄ ማለት ነው።
ማውጫውን ላይ እንትን በለው፣ ዝም ብለህ ማውጫው ላይ።
አለ። አዎ፣ ወደ መጨረሻው አካባቢ ነው ያለው።
አዎ።
ይህ መጽሐፍ ማለት ነው መርጌታ 7,000 የኢትዮጵያ ብር ነው የገዛችው።
ከዚያ በላይ ነው። አሁንማ አታገኘውም።
አዎ፣ ይሄ ከዛሬ ስንት የዛሬ 3 ዓመት አካባቢ ነው ምናምን ነገር ነው የገዛችልኝ።
እንዴ ታዲያ አዎ።
መጽሐፍ ፈልጋለሁ ብዬ ስላት
አሁን ከ10,000 በላይ ነው።
አዎ፣ መጽሐፍ ፈልጋለሁ ብዬ ስላት ከአሜሪካን ከአውሮፓ ነው ሄደች። በተለይ እህቶች እኮ፣ እህቶች ጌታ እግዚአብሔር ዘመናችሁን ይባርክ። እህቶች፣ ወንድሞችም ተባረኩ፣ ግን እህቶች በጣም በተለይ ኤርሚ ምን እንላክልህ ኢትዮጵያን ያለ ነው ምናምን ነገር ይላሉ። ሽሮ እንላክልህ ምናምን ስትለኝ ቆይ አይ እዚህ ማውጫው ማለት ነው ወደ መርጌታ በተለይ
መጨረሻ ላይ ሂድ።
አዎ፣ መጨረሻ አካባቢ ላይ ነው።
ይኸው እሱ ይኸው ምኒልክ።
በእንተ ኢትዮጵያ።
ይኸው ምኒልክ።
አዎ፣ ይኸው እዚህ ጋር ከአፄ ልብነ ድንግል ይጀምራል።
ታዲያ
ንብለ ድንግል ቀዳማዊ ሳህለ ምን እንደዚህ አለው እስከ 10 ድረስ ማለት ነው።
እስከ 10 ሰርጸ ድንግል፣ ከዛ ደግሞ ናኦድ ንጉሠ ኢትዮጵያ።
ሰርጸ ድንግል አለ። አምደ ጽዮን አለ። የአምደ ጽዮንም ልክ እንደዚሁ እስከ okay ሳህለ ስላሴ የቀዳማዊ ኃይለ ስላሴ ክርስትና ስማቸው ማን ነበረ? ሳህለ ስላሴ የሚኒሊክ ነው አይደለ? ክርስትና ስማቸው ነው ሳህለ ስላሴ።
አዎ።
የአፄ ሚኒሊክ የክርስትና ስማቸው አይደል?
እሱ ነው።
ሳህለ ስላሴ።
አዎ።
አዎ፣ እሱን አስታውሳለሁ።
ምኒልክ በእንተ ምኒልክ ቀዳማዊ።
በእንተ ሚኒሊክ ቀዳማዊ።
አዎ። ሳልስ ደግሞ አላቸው።
ራብ ድረስ አለው እሱ የእሳቸው ራብ ድረስ።
የሚገርም ነው።
I think ወደኋላ እዚህ ጋር፣ ኧረ ቆይ እዚህ ጋማ ወደኋላ አለ እዚህ። Okay፣ የካሌብ፣ ይኸው ካሌብ ንጉሴ ኢትዮጵያ ያሬድ።
ትክክል።
ያሬድ።
አብርሃ አጽብሃ ከላይ ከአብርሃ አጽብሃ ጀመረ ማለት ነው። አየህ ከንጉሰ ከኢዛና እና ሳይዛና።
አዎ፣ ከዛ ጀምሮ የፍሬምናጦስ ከሳቴ ብርሃን አለ።
አብርሃ አጽብሃ። ትክክል።
ኧረ በቃ ይሄንን እግዚአብሔር ጊዜ ሰጥቶ ውስጡ ያለውን ላነበበ ወንድሞች እናቶች የተለያዩ ክፍሎችን አንብቤ ያለሁኝ።
መጨረሻ ደግሞ የአቡነ ተክለ ሃይማኖት የአቡነ ጳውሎስ ነው አይደለ? ወደ መጨረሻ አካባቢ የሚገርም ነው።
Okay፣ አዎ።
የማነው ስማ ደግሞ እዚህ እርሶ ፈሬስ አለቃ የነበሩበት ምን ነበረ? እዚህ እርሶ የቤተ ክርስቲያን ነው እርሶ ያሰሩት ፋሬስ።
ቆሞስ እየሰሙ ነው።
የትኛው ነው?
ይሄ የኢየሱሱ ወደዚህ ብሎ ማን ነው? ይሄ እርሶ አዲስ ዓለም ነው።
ሰበታ ነው።
ይሄ ሰበታ አዲስ ዓለም
አለም ገና አለም ገና።
አለም ገና።
አዲስ ዓለም ደግሞ አዲስ ዓለም የት ነው ያለ?
አለም ገና።
አዲስ ዓለም ማርያም።
የአዲስ ዓለም ደግሞ አለ።
አምቦ አካባቢ መሰለኝ።
አዎ፣ እሷ ደግሞ እዛ አለች። አዲስ ዓለም ደግሞ ታምር አደረገች የተባለችበት። ከዛ ደግሞ በእንተ አቡነ ጳውሎስ ደግሞ አለ እዛው ላይ። አቡነ ጳውሎስ ደግሞ ልጄ ወዳጄ ሆይ ምነው እዚህ አስቀረኸኝ፣ ሳረ ወደ አገሬ ውሰደኝ ብላ ግሸን ማርያም ጮኸች። እዛ ቤተ ክርስቲያኑ ጉልላት ላይ ሆና 4 ኪሎ ማርያም፣ 4 ኪሎ ቅዱስ ማርያም ላይ እንዲህ ጉልላት ላይ ሆና ኧረ ወደ አገሬ ውሰደኝ ማርያም ከማርያም አልቀመጥም አለች። ማርያም ግሸን ማርያም እዚሁ 4 ኪሎ ባለችው ማርያም ላይ አልቀመጥም ብላ ወደ ሀገሬ ወደ ግሸን ውሰዱኝ ብላ አቡነ ጳውሎስን እንትን አለቻቸው ነው የሚለው። እንዲህ ስንት ማርያሞች እንዳሉ።
አዎ፣ መጽሐፍትን ለካ እነሱ ናቸው ያስወደዱብን። እዚህ እየሰማችሁ ከሆነ please እባካችሁ ምሕረት አድርጉልን። ለእኔ ሲሆን ሌሎቹ ከፈለጋችሁ ሌሎቹ ላይ እንትን በሉ። እኔ ግን ልገዛ ስል እንዳታስወድዱ። ይገርማል። ሰዋዬ ገበያውን ያደራልሃል ማለት ነው። እዚህ tap ና copy link share እያደረጉ
ገበያቸውን ይሰራሉ። እኛ እዚህ መከራችን እናያለን።
እንዴ እውነታቸው ምን ይበሉ ታዲያ? በዩቲዩብም ፌስቡክም ቀጥታ ስርጭት በዓለም ነው የሚለቀቀው እና ሰው ነገሩ እውነት ነው አይደለም ብሎ የሚለውን ለማጣራት ይህ ጥሩ ማስታወቂያ ሆኜላቸዋለሁ ማለት ነው።
በጣም share share እያደረጉ ሰው ሁሉ እንዲደርስ። ልክ ባልና ሚስት አንዷ ፀጉር የምትሰራ ናት፣ ባልየው ሰሌን የሚሰራ ሰው ነው። ሰሌን እንዲያው እግዚአብሔር ሆይ ምንድን ነው ሞቱን አዘገይኸው? እንዲሁ በየቀኑ እባክህ እንዲያው ግደልልኝ፣ ሰሌኑ እንዲሁ ተከማችቶ እንዲሁ እንትን አለብኝ ብሎ ይጸልያል እሱ። እሷ ደግሞ ሰው እያዘነ በሐዘን ምክንያት ጸጉራቸው እየተላጩ ነው ሴቶች እና እባክህን ሞት አርቅልኝ ብላል። ለአንድ ቤት ነው እንግዲህ የሁለቱም ጸሎት።
እሷም ፀጉሩን ልትሰራ
እሷ ፀጉር መስራት ነው ስራዋ። ግን ሰው ሲሞት ሴቶች ፀጉራቸውን ይላጫሉ እና እንዳይላጩ እባክህ ሞትን አርቅልን ትላለች በዚህ በሴቶች በር ሆና፣ እሱ ደግሞ በወንዶች በኩል ሆነው ገንድስልኝ እያለ ይጸልያል።
ይላጫሉ
አይ መሪጌታ።
ወይ ጉድ! ስለዚህ እነዚህ ደግሞ እኛ መከራችን እናያለን፣ እነሱ ለንግዳቸው እንዲሁ መጽሐፉን ለማስወደድ tap tap እያደረጉ share እያደረጉ ያጣጡፍታል።
የአስከሬን ሰራተኛ ስራ ጠፋ እንዳለው እኮ ነው።
አዎ ወይ ጉድ!
የምን ሰራተኛ?
አስከሬን ሳጥን ሰራተኛ እነሱም ስራ ጠፋ ይለው የለ እንደ ልክ እንደዛ።
አዎ፣ ልክ። እሺ ቤካ፣ አይ ሳይተኛ አይቀርም ትቶን።
ወንድምነት አለው፣ ክፈቱ please።
አለ እንዴ? አይ ምን እንከፍታለን? የሚከፍት ካለ ቤት መክፈት ይችላል። እኔ ግን አልችልም ወገኖች።